Jesus name በኢየሱስ ስም እናመሰግናለን። ይህን ቀን ገልጠ በምሕረት ስለሰጠህን በጌታ በኢየሱስ ስም thank you። ዛሬም አመሰገነህ። ምስጋና ምስጋና በኢየሱስ ስም ሰላም ሰላም ብያለሁ። ጌታ ሰላም ጸጋ በኢየሱስ ክርስቶስ ስም። እንግዲህ ያው እንግዲህ still happy new year ነው መሰለኝ በምድራችን ላይ 2017 የእግዚአብሔር ምሕረት ማለትም ዓመታትን በቸርነቱ እንዳቀዳጀ ባለፈው አየን። I think ዛሬ ቁጥር 2 ነው የምንማረው እና I think ይረዳቸዋል እና ኢየሱስ ጌታ ነው። እንግዲህ ሰዎች ያስገቡ እና ኢየሱስ ያድናል። ጸጋ ይብዛላችሁ። ልጸልይና እንማራለን ማለት ነው። በጌታ በኢየሱስ ስም አባት ሆይ እንቀድሳለን። እዚህ ፌስቡክ ላይ ነው ማንኛውም ጠላት ጌታ እግዚአብሔር ጠላት ባንተ አይጠቀምም፣ የአመፃ ልጅ መከራን አይጨምርም ተብሎ ጽፏል። እዚህ ፌስቡክ ላይ እየሰራ የሰዎችን አእምሮ እያሽከረከረ Photoshop እየሰሩ እንደገና የሚዋሹ በኢየሱስ ክርስቶስ ስም አመፅ በፍጹም ይሄ ፌስቡክ ይሄ ኔትወርክ ለኢየሱስ የተዋጀ ይሁን። ዛሬም ጌታ እግዚአብሔር ስለ ሁሉ እናመሰግናለን። ይህን ቀን በምሕረት ገልጠ ስለሰጠን እናመሰግናለን። ማለዳ ማለዳ የእግዚአብሔር ምሕረት ሁል ጊዜ አዲስ ነው። ዛሬም ያልጠፋ ነው፣ ከአንተ የተነሳ ነው። በኢየሱስ ስም ዋጀ ነው። ስለዚህም ሀገር ዋይት ሀውስ ስለተቀየረ እናመሰግናለን። ጽድቅ reign ስላረገ ዙፋን በጽድቅ ትጸናለች ተብሎ ተጽፏል። ይሄ ምርጫ ላይ ጠላት ስለማይጠቀም በዚህ ምርጫ እናመሰግናለን። እግዚአብሔር ምድራችን ላይ የተሰራ ስላለ ጽድቅ እናመሰግናለን። ያቺ ምድር ስለምትለወጥ ካለችበት ዳጡ ስለምታወጣት እግዚአብሔር እናመሰግናለን። ቅዱስ አባቶ ተባረክ። አየሩን ሁሉ በመንፈስ ቅዱስ ተቆጣጠር። ጌታው ስለ እስራኤል ሰላም አመሰገነ። ስለ ሁሉ እናመሰግናለን። ደግሞ ስለሰጣቸው ዘመን እግዚአብሔር ዘመኑን ዋጁ ብልሃል። በኢየሱስ ክርስቶስም ቀኖች ክፉዎች ናቸው። እንግዲህ በኢየሱስ ስም ጌታ እግዚአብሔር አመሰገነ። መንፈስ ይምላባችሁ፣ በወይን ጠጅ አትስከሩ፣ የማባከን ነው ብልሃል። ዛሬ በኢየሱስ ክርስቶስ ስም ይሄ ዘመን ስለሰጣቸው ተባረክ፣ ከፍ ከበር ተባረክ። ጊዜውን ላንተ ሰጠው፣ ኃይለኛውን አሰር። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። አሜን። አንዳንዴ ጸሎት ጸሎት ይላቸዋል፣ ግን ጌታ ይመስገን መጸለይ አለብን። እሱ ራሱ አንዱ እኮ ዘር ነው። ጸሎት ራሱ መንፈሳዊ ዘር ነው። ለዚህ ነው በመንፈስ የሚዘራ ይላል እኮ የዘላለም ሕይወት ያገኛል ይላል። በስጋ እንዳይሳይ ስጋ ደግሞ ያው የስጋ ነገር ታውቃላችሁ። ስጋ ማለት ማጉረምረም ራሱ ስጋ ነው። ስጋ የራስ effort ነው። እና እንግዲህ ዛሬያችን ቁጥር 2 ነው የምንማረው። እንግዲህ ስለ ዘመን ነው የጀመርኩላችሁ። እንግዲህ ዘመኑን እናንተ ካልዋጃችሁ እግዚአብሔር አዋጅላችሁ። እንግዲህ አሁን የመጣው ዘመን እንግዲህ ምን ያህል እንደዋጃችሁ እናንተ ናችሁ የምታውቁት። ዘመኑን ከዋጃችሁ የእናንተ ነው። እዛ ላይ ትንቢት መናገር አለባችሁ። ይሄ ይሆናል እግዚአብሔር ለጻድቁ እንዲህ በለው መልካም ይሆንልህታል ተብሎ ተጽፏል። እንዲህ በለው እኮ ደካማው ብርቱ ነኝ ይበላ ነው። አያችሁ መናገር አያችሁ፣ የተናገራችሁት የአፋችሁን ፍሬ ትበላላችሁ። ምክንያቱም ሰው ከአፉ ፍሬ መልካም ነገር ይበላል ይላል። አያችሁ አንደበቱን የሚጠብቅ ነፍሱን ይጠብቅ፣ አፉን የሚያሞጠሙጥ ሞጥማጣ እኮ ይላል ምሳሌ 13 ላይ ሞጥማጣ ግን ጥፋት ያገኘዋል ይላል። የሚያሞጠሙጥ ጥፋት ነው የሚያገኘው። ስለዚህ በኢየሱስ ክርስቶስ ስም ዛሬ ቁጥር 2 ነው የምንማረው። ይረዳቸዋል። እንግዲህ ስለ ዘመን ጀመርኩላችሁ። ዘመኑን መዋጀት አለባችሁ። ቀኖች ክፉዎች ናቸው። ዘመኑን ዋጅ ብሎናል። እናንተ እንግዲህ የእናንተ ነው። እናንተ ከዋጃችሁት የእናንተ ነው። አያችሁ፣ አለዛ ግን ሰይጣን ነው የሚጫወትበት። በቃ ጊዜያችሁ ሁሉ ይባክናል። እንደገና ምንም ነገር በቃ ሳታዩ the same በቃ እንኳን አብሮ አደረሰ ይላል። እንኳን አብሮ አደረሰ እያልክ መሸጋገር ነው። አብረህ ትሸጋግራለህ ማለት ነው። እንኳን አደረሰ እንኳን አደረሰ እያልክ ምናምን the same ለውጥ አልኩ እኮ በምድራችን ላይ የምታዩት the same የምታዩት አሳያቸዋለሁ። የሚናገሩት ቃል የሚናገሩት negative ነገር ችግር ስለሚያወሩ the same የሚመጣው ማለት ችግር ነው። በቃ ምንም አትለወጥም። The same the same በ same the same በቆሎ ማለት ነው። ምን ልበል ታዲያ? ዛሬ the same በቃ የሚቀጥለው ዓመት the same the same I wish ምናምን ቆንጆ መልካም ነገር ይሁንልህ ምናምን ሰላም ምናምን ይላል። ግን በቃ እዚህ the same ንግግር ካልተለወጠ አልተለወጥክም ማለት ነው። አንደበታችሁ ሞትና ሕይወት ያለው እዛ ላይ ነው። ሰው ከአፉ ፍሬ መልካምን ይበላልና ታውቃላችሁ። አንደበታችሁ ሩጫችሁን ሁሉ ያቃጥላል። ሞት አለ፣ ህይወት አለ። በቃ አንደበት ትክክል ካልሆነ ህይወታችሁ ትክክል አይደለም። አልኩ እኮ ሁሉ ነገር የሚጀምረው አንደበት ላይ። ትዳር የሚጀምረው በአንደበት ነው፣ የሚፈርሰው በአንደበት ነው። ጦርነት ያለው በአንደበት ነው። ሁሉ ነገር ያለው አንደበት ላይ ነው። አንደበት ትክክል ካልሆነ the same ነው። በሚቀጥለው ዓመት ያውነ ምትዋሽ ከሆነ ምታጭበረበር፣ እዚህ Photoshop የምትሰራ ምታጭበርበር አጭበርባሪ ከሆንክ ያው the same ነው። በቃ the same ነው። Life the same ለውጥ የለውም ምናምን።
አትለወጥም። ግን ካልተለወጣችሁ አልኩ ሰው በልቡ ያለውን አፉ ይናገራል አለ። ወደ አፍ እኮ የሚገባ አያረክስም አለ። ከአፍ የሚወጣ ያረክሳል አለ ጌታ። ወደ ሆድ ምንም በቃ ወደ አፋችሁ ምንም ስጋ ብትበላ ምናምን ጮማ ምናምን ቅቤ ብትበላ አያረክስም። ምንም ማርከስ የለም። ግን ከአፍ ከሆድ የሚወጣው ያረክሳል ከአንደበት። አየህ ደህንነት ያለው አልኩ እኮ እዛ ትዝ አላችሁም? የተሰቀለው በመስቀል ላይ ሁለቱ አረመኔዎች አንዱ በአንደበቱ ዳነ፣ አንዱ በአንደበቱ ጠፋ አልኳችሁ። አንደበታችሁ ያጠፋችኋል። አንደበታችሁ ወደ ገሃነመ እሳት ውስጥ ይከትሃል። አንደበት ማለት ነው። እንግዲህ አንደበት ላይ የምትዘራው ዘር ራሱ ዘር ነው አልኩ። እግዚአብሔር already ደነገገ አልኳችሁ እኮ ዘዳግም እንትን ላይ ዘፍጥረት ላይ እኮ 8 ላይ እግዚአብሔር የኖህን መስዋዕት አሸተተና ሀሳቡን ቀየረ። በቃ ሰውን አጠፋ እኮ። ኖህን ብቻ ከነ ቤተሰቡ አድንቶ በምድር ላይ ያለውን ጠቅላላ መጥቶ ውሃ ጠፋቸው። አሁንም the same ነው የሚሆነው። The same, the same በቃ ወደዚህ ወደ ኢየሱስ ካልመጣችሁ መርከቡ እሱ ነው። ሰምረናል። መርከብ ከኢየሱስ ጋር ካልሆናችሁ ህይወታችሁ ከእሱ ጋር ካልተጣበቀ እኔ እውነተኛ የወይን ግንድ ነኝ፣ ቅርንጫፉ እናንተ ናችሁ አለ። ቅርንጫፍ ካልሆናችሁ ጉድ ፈላ። ያለ ኢየሱሳችን የአባቴ የእናቴ ሃይማኖት ብትል አያውቅም እግዚአብሔር። የሀገሬ ብትለውም አያውቅም እግዚአብሔር። እግዚአብሔር ሃይማኖት አይደለም። ኢየሱስ መጥቶ ሃይማኖት አይደለም የሰበከው፣ ህይወት ነው የሰበከው። ስለዚህ እንግዲህ እግዚአብሔር ዘመን ሰጥቷቸዋል። እግዚአብሔር በምሕረቱ ውስጥ አቀዳጅቷል። እናንተ ናችሁ የምትኖሩበት ድል ላይ በቃ በረከት በቃ የበረከት life እንድትኖሩ ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጥተዋል ጌታ። በቃ በበረከት እንድትኖሩ የእናንተ ምርጫ ነው። በቃ አመት ሰጥቷችኋል አልኳችሁ፣ ዋጁ አልኳችሁ፣ መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ አለ። ዛሬ ስንት የሰከረ አለ፣ ስንት እዚህ በቃ የሚዋሽ fake በቃ fake news አለ፣ ስንት በቃ Photoshop የሚሰራ ምናምን የሚዋሽ ምናምን፣ ስንት የሚያጭበረብር እዚህ ኔትወርክ ላይ ስንት አለ። ጥሩ ስራም ይሰራበታል፣ ክፉም ይሰራ አለ። ግን እኔና እናንተ መውረድ አለብን በጥሩ በመልካም ነገር። ስለዚህ ዛሬ ነግሬያቸዋለሁ። ባለፈው ካለፈው የምጀምረው ቁጥር 2 አብሶ እንትን ላይ ነግሬያቸዋለሁ። ዘዳግም ላይ ዘፍጥረት 8 ላይ እግዚአብሔር ደነገገ የኖህን መስዋዕት አሽትቶ ሐሳቡ ሰው ሁሉ ክፉ እንደሆነ ሐሳቡን ክፉ እንደሆነ ተረዳ እግዚአብሔር። አብሶ እኮ ኤርምያስ ላይ ይናገራል። የሰው ልብ ክፉ ነው ይላል፣ እጅግ ክፉ ነው ይላል፣ ማንስ ያውቀዋል ይላል። እኔ እግዚአብሔር ልብና ኩላሊትን ለእያንዳንዱ እንደ ስራው እሰጣለሁ አለ እግዚአብሔር። ሰው እጅግ ክፉ ነው። ሰው ክፉ ነው። ከልቤ ልንገራችሁ፣ በጣም ክፉ ነው። እጅግ ክፉ ነው ከልቤ ግን እግዚአብሔር ግን ልብና ኩላሊትን ስለሚፈትን ለእያንዳንዱ እንደየስራው ይሰጣል። ስለዚህ ዋጁ ብያለው፣ መዋጀት አለብን። ከዛ በኋላ ይሄ ዓመት ከዋጀው ያንተ ነው። በቃ ዓመት ሁሉ bright ነው የሚሆንልህ። ለጻድቃን ሁል ጊዜ ብርሃን ነው ይላል እዛው ምሳሌ 13 ላይ ለጻድቃን ሁል ጊዜ ብርሃን ነው፣ ለኃጢአተኛ ግን ሁል ጊዜ ጥፋት ነው ይላል። በቃ ኃጢአተኞች ሁሌ ጥፋት ነው። ኃጢአተኛ ማለት ምንድነው? በኢየሱስ አምነህ ዳግም ካልተወለድክ ኃጢአተኛ ነው። Especially ዳግም ካልተወለዳችሁ ኃጢአተኛ ናችሁ። Still የኃጢአት conscious ላይ ያላችሁ still ይቅር ይቅር በለኝ እያልክ ነው። Still እግዚኦ እግዚኦ እያልክ ነው። በቃ still በቃ ሁሌ ለምን መሰለህ? ኃጢአት conscious ላይ ያለው conscious በደሙ አልታጠብክም። ወደ ኢየሱስ መጥተህ በቃ ያነጽሃል። የኢየሱስ ደም ያነጽሃል። በቃ የኢየሱስ ደም ነፃ ያደርጋል፣ ያጥብሃል። ስለዚህ አሁን ቅድም ነገር ሁሉ ሁልጊዜ እኮ ነው ለጻድቃን ብርሃን ነው። አመቱን ከዋጀ ከልብ ልንገርህ አመቱ ሁሉ የእናንተ ነው። በቃ የምትበላው ይስማማሃል። የሚወራው ወደ አንተ አይቀርብም፣ ክፉ ወደ አንተ አይቀርብም። መዝሙር 91 አለ፣ ጦር አለን። ኢየሱስ ጌታ ነው። እኛ የምናውቀው ድሮ ጩቤ ምናምን ምናምን መያዝ ነበር ድሮ ምናምን የምናውቀው። አሁን ግን ከጩቤ የሚበልጥ መዝሙር 91 አለ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛ ነህ እለዋለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድነኛል። በላባዎቹ ይጋርደኛል፣ በክንፎቹ በታች እውነት እንደ ጋሻ ይከበኛል። በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር አልፈራም። በአጠገቤ ሺህ በቀኜ 10,000 ይወድቃል፣ ወደ እኔ አይቀርብም። በዓይኔ ብቻ የኃጥአንን ብድር አቤቱ አንተ ተስፋዬ ነህ። ልዑልን መጠጊያ ክፉ ነገር ወደ እኔ አይቀርብም። መቅሰፍት ወደዚህ ቤት አይገባም። በመንገዴ ሁሉ ይጠብቁ ዘንድ መላእክቱ ስለነ እግሬ በድንጋይ እንዳሰናክል በእጆቻቸው በተኩላና በእባብ ላይ ይጫማል። አንበሳው ዘንዶውን ረግጣል። በእኔ ተማምኗል፣ አስጥለዋለሁ። ስሜን ያውቃል፣ እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ። አድነዋለሁ ማለት ሶዞ ማለት ነው። ሶተሪያ ሁሉ ነገር ችሏል። አድነዋል፣ ማዳን አከብረዋለሁ። ረጅምንም ዕድሜ 120 ዓመት አጠግበዋለሁ።
እሰይ ማዳንንም ደግሞ ቀጥሎ አሳየዋለሁ። ደስ አይልም? ማዳኑን ያሳየናል። ደስ አይልም? እንዳትረሳ። ማዳን ሶዞ ማለት ሶተሪያም ሁሉ ነገር እዛ ውስጥ አለ። Preservation አለ፣ healing አለ፣ deliverance አለ፣ በረከት አለ። አምስት እንጀራ ሁለቱ ዓሣ፣ እንደገና ሁሉ ነገር በቃ እዛ ውስጥ አለ። ረጅም ዕድሜ ራሱ ደህንነት ነው። በበረከት ምኞትሽን ያጠግባል አይደለም ነው? ምኞትሽን ከበረከቱ ያጠግባል። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ እኮ ነው። እዛ ውስጥ ሁሉ ነገር አለ። በቃ ደህንነት ውስጥ አየህ፣ በቃ ከዋጀኸው ነው። ካልዋጀኸው ግን በፍጹም በቃ the same ነው የምትኖረው። The same ስትዋሽ፣ the same ስታጭበረብር፣ the same በቃ ስትሰርቅ በቃ ሁሉ ነገር በቃ the same ነው። ምንም ለውጥ የለህም። ጴንጤውን መጠንቀቅ አለብህ። The same አትቀየረው። በቃ እንዴት ነው ንግግራቸው? አብሶ አሳያለሁ። ቃል ራሱ ዘር ነው። ቃል ራሱ ዘር ነው። የምትዘሩት ዘር ነው። ቃል ትዝ አላችሁ ማርቆስ 4 ላይ ጌታ መጥቶ ዘሪ ዘሩን ሊዘራ ወጣ። በአራት ልብ ላይ ናገር። በመልካም መሬት ላይ ተዘራው 30፣ 60፣ 100 አፈራ። ይሄ እኔ የምነግራችሁ ቃል መንፈስ፣ ቃል ራሱ መንፈስ እኮ ነው። ቃል መንፈስ ነው። እንደ አንድ ሰው ክፉ ስትናገሩ ያመው የለ ያ ሰው ክፉ ስትናገሩ ማለት ነው። መልካም ነገር ስትናገሩ፣ ለዚህ ነው ሰው ካፉ ፍሬ መልካም ይበላል አለ። ሰው ካፉ ፍሬ ሆዱ ይሞላል አለ። ትዝ አላችሁ ምሳሌ 18 ላይ ሆዱ ይሞላል አለ። ሞትና ሕይወት በመላ የሚወዷት ፍሬዋን ይበላሉ። እየበላችሁ ያላችሁት ምንድን ነው? የአፋችሁን ፍሬ ነው። አሁን ያላችሁበት ህይወት የምትጠሉት ከሆነ ንግግራችሁን ቀይሩ። ንግግርሽ ይቀየር። በቃ victory ተናገር። አለኝ ይበዛለኛል። የለኝም ብትል ከሆነ ሁሌ የለህም። የሚቀጥለው ዓመት የለኝም ስትል ታወራለህ። አሁንም የሚመጣው የለኝም። ችግር ስታወራ በኢትዮጵያ ላይ በቃ ችግር ምናምን መልካም ነገር ማየት አትችልም። ችግር የምታወራ ከሆነ መልካም ነገር ማየት አትችልም። ዓይንን ዘግቶታል። በቃ አልኳ የሚሰራ በዛ በኢትዮጵያ time አይን ተይዟል። የምታወራው ችግር ነው። የምታወራው ኢኮኖሚ ነው። የምታወራው ጤፍ ነው። በቃ የሚጠፋ ነገር ነው። በቃ እያስለቀሰ ያለው ምናምን የሚጠፋ ነገር ምናምን። ለዚህ ነው ጌታ ለሚጠፋ መብል አትስሩ አለ። በቃ የሚያስለቅስ በቃ እንዲህ ነው፣ እንዲህ ተወደደ፣ እንዲህ ኑሮ ነው። በቃ ሆድ ብቻ ነው። በቃ እግዚአብሔር ሆድና እግዚአብሔር እንደሚያጠፋ አላወቅም። መብልና ሆድን ያጠፋል እግዚአብሔር አላወቅም። ያለ የሚጠፋ ነገር አለ እኮ አትስሩ ጌታ አለ። ትዝ አለም ዮሐንስ 6 ላይ ስለጠገቡ እኮ ነው ኢየሱስን የፈለጉት። አምስት እንጀራ ሁለት ዓሣ አጠገባቸውና ኢየሱስ ፍለጋ መጡ። አወቀባቸው ኢየሱስ። አያችሁ፣ በላከው እመኑ አለ። አረ ለሆደ ዝም ብለህ ለሆደ አትኑር፣ ዝም ብለህ ሆዳ ውጣ። ከዛ እግዚአብሔር ያጠግብሃል፣ ያበልሃል። ግን ከዋጃችሁት እናንተ አልኩት። ከዛ እግዚአብሔር ምን አደረገ? ደነገገ። የመዝራት ዘመን አለ። መዝራትና ማጨድ አለ። ቀብሶ ላሳያችሁ ሳለ በምድር ዘመን ሁሉ እኮ ነው ያለው። በምድር ዘመን ሁሉ እግዚአብሔር ደነገገ። እነዚህ ሁሉ አሉ ምድር ላይ። ምንድነው? አንደኛ ምን አለ? የመዝራትና በምድር ላይ የማጨድ አለ። አንደኛ ምን አለ? መዝራትና በምድር ሁሉ በምድር ዘመን ሁሉ አለ። አንደኛ የመዝራትና የማጨድ፣ ብርድና ሙቀት፣ በጋና ክረምት፣ እንደገና ደግሞ ምን አለ? ቀንና ሌሊት አይቋረጡም አለ እግዚአብሔር። በቃ ወሰነ እግዚአብሔር። ከዛ ምድርን አላጠፋም አለ ደግሜ። አሁን አልኳችሁ ያለው ራሱ ሰደድ አሜሪካን እዛ ካሊፎርኒያ በቃ አሁን ደግሞ ምርጫ ደርሷል። በቃ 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 በፍጹም በፍጹም ዋይት ሀውስ ይቀየራል። ዋይት ሀውስ ይቀየራል ብያለሁ። መቀየር አለበት። በፍጹም መቀየር አለበት። እግዚአብሔር ቃል ወገኖች፣ ዙፋን በጽድቅ ነው የሚጸናው። በጽድቅ ነው የሚጸናው ዙፋን፣ ሌላ ምንም። ጻድቅ በዛ ህዝብ ደስ ይለዋል የሚለው እግዚአብሔር። አመፀኛ እዚህ አመፅን ማተራ ቀና በል አበሻው ቀና በል። እየሆነ ያለውን ነገር ካላስተዋልክ፣ አሁን ለምትመርጠው ምርጫ ራሱ ካልወሰንክ በኋላ ጉድ ነው የሚፈላብህ። እየሆነ ያለው በትምህርት ቤት ውስጥ እየተሰራ ያለው አመፅ፣ ህፃናቶቹ ምን እያስተማሩ እንዳሉ ይሄ ሁሉ ይገባል አይደለ? ይሄን ሁሉ እንግዲህ ምርጫ እናንተ ነው፣ የእናንተ ውሳኔ ነው። እንዲያንን ነገር የሚጠላ እግዚአብሔር ወገኖቼ ጽድቅን ወደድኩ አመፃን ጠላው ነው ያለው። ከአመፃ ጋር እግዚአብሔር አይተባበርም፣ በፍጹም አይተባበርም። እግዚአብሔር ከጽድቅ ጋር የሚተባበር አልኳቸው። ምድራችሁ ላይ ጻድቅ መጥቶላችኋል ብያቸዋለሁ። ወደድክም ጠላም መጥቶልሃል። የፈለክ በል በኋላ እንደውም ጻድቃንን የሚጠሉ በኋላ ትጸጸታለህ። መጥቶላችኋል። ጻድቅ እየሰራላችሁ ለእግዚአብሔር ስራ ቢገባ ባይገባ እኛን የምንተባበረው ከእሱ ጋር ነው። ከአመፅ ጋር ልተባበር ባሰ ተስፋ አይተባበርም። እየተሰራ ነው ያለው። ተንፍሰ ማጣው ተንፍሰ ዲሞክራሲ አግኝተህ ግን ያ ስላላወቅ ዲሞክራሲ ስንት ዓመት ስላልገባ ችግሩ ውስጥ ትገባለህ እንጂ አታውቅማ። ዲሞክራሲ ስለማታውቅ ነው። በቃ ዲሞክራሲ ታውቃለህ። ስንት ዓመት dictator ገዝቶ ማለት ነው። ስለዚህ ቃል ራሱ ዘር ነው ብያቸዋል። አሁን እግዚአብሔር ደንግጓል። ባለፈው ነግሬያቸዋለሁ። ገላትያ ምዕራፍ 6:7 ላይ እግዚአብሔር አይዘበትም አለ።
ዛሬ ስንት በእግዚአብሔር ላይ የሚዘብታል የዘራውን የማያውቅ ሰው ማለት ነው። ምንድን ነው የዘራው? የዘራውን ካላወቅ እንዴት በእግዚአብሔር ላይ ትዘብታለህ? እግዚአብሔር አይ ሰው የሚዘራውን ያንኑ ያጭዳል አለ። በመንፈስ የሚዘራ የዘላል፣ በስጋ የሚዘራ መበስበስን አለ። በቃ ማጉረምረም ራሱ የምትዘራ ከሆነ መበስበስን ነው እያጨርክ ያለው። በቃ ስጋ ነው፣ የስጋ ነው። ማጉረም ራሱ ስጋ ነው። የምታጉረመርም ከሆነ እየዘራ ነው ያለው። እግዚአብሔር እኮ እስራኤሎችን እኮ ሲያጉረመርሙ ነው ያጠፋቸው። እባብ ይለክባቸው ነበር። እስከ መቼ ማጉረምረም ያለማመን ምክንያት ነው። የምታጉረመርም ከሆነ እምነት የለህም፣ እምነት የለሽም። እምነት ያለው ሰው victory ነው የሚናገረው፣ አለኝ ይላል። ነገሮች አሉ። ይህን deny አናደርገውም። Exist የሆነ ነገር አንዋሽም። አለ ነገር አለ፣ ግን በፍጹም እምነት አይተባበርም። No ይላል። በፍጹም no። ስለዚህ I think አንድ ቃል ላንብብላችሁ ነው፣ ወደዛ ወደ ትምህርት ልግባ። ከዛው ላይ ቃል ብያቸዋለሁ። ቃል ራሱ ዘር እንደሆነ ቃል ዘር ነው። ምን አይነት ቃል ነው እየዘራ ያለው? በአንቺ ላይ ምን እየዘራሽ ነው? በላይሽ ላይ ትንቢት እየተናገርክ ነው። በ system ላይ፣ በአጥንትሽ ላይ፣ በደም ላይ፣ በቃ በቤት ላይ የት ማንም እንደ እምነቱ ትንቢት ይናገር ነው። ነቢይ መጠበቅ የለም። በአዲስ ኪዳን በፍጹም መውጣት አለባቸው። ነቢይ መጠበቅ ውጡ ከዛ ማይም አሁን እና እናንተ በሐዋርያትና በነቢያት መሰረት ተመስርተናል። ነቢይ ያስፈልገናል። ፓስተር በጣም በጣም ነው የሚያስፈልገን። አላህ እውነተኛ ነቢያቶች አሉ፣ ሐሰተኛ ነቢያቶችም አሉ። ሐሰተኛ ነቢይ ገስጻለሁ፣ ታቆማለህ። በኋላ ሲኦል ነው የሚጠብቅህ። ማትወጣበት ውስጥ ማትወጪ ትገቢያለሽ። መመለስ አለባችሁ። ሐሰተኛ ገስጽሃለሁ፣ መውጣት አለብን። ቃል ዘር ነው ብያቸዋል። ሌላ ሁለተኛ ባለፈው እንትን ካለ ለቅሶ ራሱ በእግዚአብሔር አልኳችሁ፣ በእግዚአብሔር ፊት የምታደርጉት ነገር ዘር ነው። ለዘሪ ዘርን ይሰጣል እግዚአብሔር፣ ለበላተኛ ምግብን። ባለፈው ነግሬያቸዋለሁ። አንድ ሁለት ቆሮንቶስ ላይ በጥቂቱ የሚዘራ በጥቂቱ ያጭዳል፣ በበረከት የሚዘራ በበረከት። እኔና እናንተ በበረከት የማትዘራ ከሆነ የአዲስ ኪዳን ስጦታ ነግሬሃለሁ፣ እንደ ሕግ አይደለም። አንዳንዱ ሲያስተምር ሰማዋለሁ። አስራት ባትከፍል የሰማይ ደጅ እርግማን ይመጣብሃል። ተሳስተሃል፣ ተሳሳትክ ፓስተርዬ፣ ፓስተሩ ትክክል አይደለም፣ አስተካከል፣ ተመለስ ወደ ጸጋ። እንደዛ ብሎ ነገር የለም፣ እርግማን የለም። አሁን ምን እግዚአብሔር አድርጎላቸዋል፣ ማረጋገጣቸው እግዚአብሔር አድርጎላቸዋል። እንደው 10 ብቻ አይደለም መስጠት አለብህ፣ over መስጠት ትችላለህ። እግዚአብሔር ከዛ በላይ አድርጎላቸዋል። እግዚአብሔር አየህ፣ እንደው እንደ ልቡ እንዳሰበ ማንም በግድ አይደለም ይላል። እንደ ልብ ማሰብ በአዲስ ኪዳን በልብ ሰው እንዳስገደደ ሳይሆን ልብ ላይ የመጣው ነገር መስጠት። እግዚአብሔር የሚቀበለው በልብሽ ላይ ያደረግሽውን የሚሰማ። ያቺ ሴት አመስላችኋል። እዛ ሉቃስ ላይ 2 ሳንቲም የሰጠችው ጌታ አያት ይላል። ጉድለቷን ሰጠች አለ ጌታ። አያችሁ፣ ይህ ህግ እያመጣ ሰውን አትሰር፣ ፍርሃት ውስጥ አትክተት። ህግ አልኩ ፍርሃት ውስጥ ነው የሚከትህ። ህግ ከዛ ተዋጀን፣ ጌታ አፋታን። በዘመኑ ፍጻሜ ከህግ በታች ሆኖ የተወለደው ኢየሱስ እኮ ከህግ ሊያፋታን ነው። ከህግ በታች የተወለደ ለዚህ ነው ጌታ መጥቶ ህግን አጠነከረ። ለምን እንዲፋቱ ነው። ህግን አጠነከሯቸው። አየህ፣ እናንተ አታመንዝር ነው አለ። ወደ ሴት ያየ አመንዝሯል አለ። ጋታ ካየ ሴቷ ከተመኘ አመንዝርሃል። በቃ ምን ታመጣለህ? ስለዚህ ህግን አጠነከረ ጌታ። ጽድቃችሁ እንደ ፈሪሳውያን ካልሆነ አትገቡም ወደ እግዚአብሔር መንግሥት አትገቡም። ጌታ መጣ አጠነከረው በጣም ህግን። ለምንድን ነው ያጠነከረው? እንዲፋቱ ነው ከህግ። አየህ ህግ አልኩ ምድራችን ላይ ህግ ሆኖ አይደል? ህዝቡን አስረውት አስረውት ቀን እንዲፈራ ምግብ እንዲፈራ በቃ ዝም ብሎ ቀናትን ሊያከብር ዝም ብሎ በቃ ቀናትን በቃ ዝም ብሎ አሰቡት ህዝቡን እና አሰቡት በቃ እነሱ አይገቡም፣ የሚገቡትን እንዲያገቡ ይከለክላሉ። ለማቴዎስ ላይ አየህ ምንም አይነት መፍራት የለም። እግዚአብሔር ወገኖቼ ህግ ነው ፍርሃት ያመጣብህ። አሁን ጌታ መጥቶ በዘመኑ ፍጻሜ ዋጅቶናል፣ ልጅ አድርጎናል። ህግ ምን ያደርግሃል? ባሪያ ያደርግሃል። ጸጋ ደግሞ ልጅ ነው። ስለዚህ ቃል ነግሬሃለሁ፣ ለቅሶ ራሱ በእግዚአብሔር ፊት ለቅሶ የምታለቅሽው እንባ ታጭጃለሽ አልኩ። ሐና ነግሬሃለሁ፣ ብዙ ዓመት ነው ያለቀሰችው። ግን አንድ ቀን አብሶ እዛ እንትን ለአንደኛ ሳሙኤል ምዕራፍ 2 ላይ ብታነቡ መዝሙር ዘመረች፣ እግዚአብሔር ጎበኛት። ገባ ሐና ብዙ አልቅሳለች። አየህ፣ ያችን ንፍኒል ታበሳጫት ነበረ። አሁን አያችሁ በእግዚአብሔር ፊት የምታለቅሱት ለቅሶ ወገኖቼ ዋጋ አላት፣ በጣም ዋጋ አላት። ዘር እየዘራችሁ ነው፣ በእንባ ነው። ቅድም ባለፈው ነግሬያችኋለሁ። መዝሙር 106 ላይ ላንብብላችሁ፣ ቁጥር 5 ላይ እንደዚህ ይላል። Okay፣ እንደ ላንብብላችሁ እንደዚህ በለቅሶ የሚዘሩ በደስታ ያጭዳሉ አለ። አይ በለቅሶ ስትዘራ በደስታ ታጭዳለህ።
ከዛ አንድ ቦታ ላይ okay በሄዱ ጊዜ ነዷቸውን ተሸክመው ተሰማሩ ይላል። በሄዱ ጊዜ okay ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው በደስታ ይላል የመጡታል። አየህ፣ በለቅሶ የሚዘሩ በደስታ ታጭዳለህ። በእግዚአብሔር ፊት ነው እንዳትካ ሁሉ ነገር የምታደርጉትን ዘር ነው። በእግዚአብሔር ፊት የምትሰጡት ዘር ነው። ባለፈው ሰጥቻ ነግሬሃለሁ። ገንዘብ ራሱ ስትሰጥ እግዚአብሔር ስጡ ይሰጥ፣ በምትሰፍሩት መስፈሪያ ይሰፈራል አለ። በሰፈራችሁት ነው የሚሰፈርልህ። በሰፈሩት ይሰፋ። አሁን ገበሬ ጥቂት ከዘራ ጥቂት ነው የሚያጭደው። በበረከት ከዘራ ግን በደንብ ያገኛል። የዘራውን ነው የሚያገኘው። ምን መስላችኋል? አሁን ገበሬ ሀገራችሁ በቆሎ ዘርቶ ስንዴ ያገኛል? ስንዴ ያገኛል? እንደው አይታችኋል? በቆሎ ዘርቶ ማለት ነው። ወይ ጤፍ ዘርቶ ደግሞ ምን ልበል በቆሎ ያገኛል? አይደለም። የዘራውን ነው የሚያጭደው። አሁን እንባ ስታለቅስ በለቅሶ ስትዘራ በደስታ በሄዱ እንደዚህ እኮ በለቅሶ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ ተመለሱ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። አይገርምም? በቃ በለቅሶ ስትዘራ ማለት ነው። እንዳትረሳ እግዚአብሔር የመዝራት የማጨድ principle አድርጓል። በቃ life ኣችን የተመሰረተው በዛ ላይ ነው። አልኳን በተፈጥሮ ብለህ ተንፍሰህ እንደገና ትስባለህ። Exhale ታደርጋለህ፣ inhale ታደርጋለህ። ይሰብ እንዳትረሳ ሁሉ ነገር ዘር ነው። የምትዘራው ምግብ ራሱ የምትበሉት ምግብ አልኳን እዚህ ሀገር ብዙ fast food ስላለ ያንን ስለሚበሉ ለበሽታ ይጋለጣል። የምትበላው ምግብ ራሱ ለጤንነት ላይ እየዘራ ነው ያለው። እግዚአብሔር አይደለም ያመጣበት። እግዚአብሔር አይዘበትም። እግዚአብሔር ለምንድን ነው ካንሰር ያመመኝ? እግዚአብሔር አመጣበት ይላሉ። ሰማቸዋለሁ። እግዚአብሔር አመጣ፣ እሱ አመጣበት፣ በቃ እሱ እኮ አምጥቷል፣ እሱ ወሰደው ምናምን፣ በሽታ ነው ወሰደው። አንተ የዘራው ዘር ነው በሰው በ body ላይ መጣው። Exercise የማሰሩ ከሆነ የምትበሉትን እናንተ የማትሉ ከሆነ ጉድ ፈላ። እየዘራ ነው ያለው። ያ የዘራው በ body ላይ ይመጣል። በካንሰር ምናምን የሚመጣው ሁሉ የዘራው ዘር ነው። በሰውነት ላይ ዘር የምትበላው ምግብ አየህ፣ ይሄ ዘር ነው አልኩ። ምግብ ራሱ ዘር ነው። የምታየው ራሱ ለምታዩት ሁሉ መጠንቀቅ አለብህ። ለምትሰማው ራሱ ስንት trash አለ አልኩ። እዚህ ስንት Photoshop የሚሰራ trash የሚሰሩ ታውቃላችሁ? Trash ስንት አለ። በቃ የሚያጭበረብር አጭበርባሪ። ግን ምንም ማጭበረበር ካልጨበርጨ ፓስተር ተስፋዬ never እጅ አይሰጥም እንድታውቅ። ምንም ነገር ብትል never never ምንም ነገር የሚጎል ነገር የለም። እና ቀጥሎ መዝሙር 30 ለመብላት ቁጥር 5 ላይ እንደዚህ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እኔ ግን ሁልጊዜ በደስታ አልታወክም አለ። ለቅሶ መቼ ነው? ማታ። ጠዋት ግን ደስታ። ወገኖቼ ዘር ነው። ስታለቅሱ በእግዚአብሔር ፊት ያያል። እምባሽን ትዝ ያላችሁም እዛ እንትን ላይ አያት ይላል። አብሶ እዛ ዘፍጥረት ላይ አሳያችኋለሁ። ዘፍጥረት ላይ 18 ላይ 13 ላይ አጋር ትዝ አላችሁ? ተበሳጭታ ሳራ በሳጭታት ወጥታ ስትጮህ እግዚአብሔር ሰማት። የሚያየኝን አየሁት ኤልሮይ አለች። እግዚአብሔር ያያል። የእግዚአብሔር ዓይኖች በምድር ሁሉ ናቸው ይላል እግዚአብሔር ቃል። በጎንና መልካሙን ያይ ዘንድ ይላል። አብሶ እዛ ምሳሌ 15 ላይ ይናገራል። እግዚአብሔር ያያል። ዓይን አለው እግዚአብሔር። ዓይኖቹ በምድር ሁሉ ያያሉ። ጌታ ምስኪኖችን ይወዳል፣ ጎስቋሎችንም ይወዳል። ሰው የጣለውን ያነሳል፣ የተረሱትን አላያችሁም እንዴ? በዚህ በወንድማችን በዱካ ሾው እና ወንድማችን ዘላለምና ያኛው ደግሞ ንስር በጣም በጣም ነው appreciate የማደርጋቸው እየሰሩ ያሉት ስራ ጋዜጠኞች ከልብ ልንገርህ፣ ሁሌ አመሰግና በጣም ነው ጸልይላቸው እየሰሩ ያሉት ስራ በጣም የሚያስገርም FBI እዛ የማይሰራውን እየሰሩ ያሉት እዚህ ሀገር አሁን FBI ነው፣ የ FBI ስራ ነው እየሰሩ ያሉት። የድሆችን እንባ ሲያስመልሱ፣ ምርኮ ሲያስመልሱ፣ እግዚአብሔር ይባርካቸው። አሁንም ጸጋ ይብዛላችሁ። ትልቅ ስራ፣ ትልቅ ወንጌል ነው። ከወንጌል ጋር ከወንጌል ምንም አይለይም። እየሰሩ ያሉት አንዳንዶቹ እያጋለጡም ያሉ ምናምን ብዙ ነገሮች አሉ እየሰሩ ያሉ ቪዲዮ thank you እላቸዋለሁ። አንዳንድ fake news ኦች አሉ፣ እነሱን እገስጻለሁ፣ ግን እነሱን appreciate አደርጋቸዋለሁ።
እየሰሩ እያሉ አላያችሁም? የሰው አሁን ታችን ማናት ትዕግስት አበበ የእሷን እንዴት ምርቁ እንዴት እንደዛ እነዛ የዘሩ ሰዎች እዛ እስር ቤት ገብተው እንዲህ ልጅ ሆና እሷን በእሷ ላይ እንዴት የዘሩት ዘር በጣም የሚያሳዝን እየተሰራ ያለው ምድራችን ላይ እግዚአብሔር ይቁጠረው። በቃ ያንን ሁሉ ታጭዳለህ። ራስን መጨረሻ ታገኘዋለህ እስር ቤት ውስጥ ያ የዘራው ዘር ያመጣሃል። Sooner or later ይመጣል። Sooner or later ያመጣሃል። ዘር ነው፣ ዘር ነው። ዘር ወገኖቼ፣ ሁሉ ነገር ዘር ነው። ዘር ሁሉ ነገር ዘር ነው አልኩ። እኔና እናንተ በዘር ነው የተባለ ብዙ ተባዙ ሲል እግዚአብሔር አዳምና ሔዋንን ፈጠር። በምን ነው የሚባዙት? በምን ይባዛሉ ስታስቡ? በዘር ነው። የተገናኙ ሴክስ እያደረገ አዳም ሔዋንን ገባ። እንዳትረሳ አዳም እግዚአብሔር ሲፈጥር ሔዋንን የሰጠው እንጂ አዳም አዳምን ወንድ አልፈጠርም እግዚአብሔር። ወንድ ወንድ ተሳስታል ማቆም እሱ ትክክል አይደለም። እሱ አመፃ ነው። ከልቤ ልንገርህ፣ እንደዛ ብሎ ነገር የለም። እግዚአብሔር የፈጠረው አዳምን ፈጠረና ሔዋንን የፈጠረው እንጂ አዳም አልፈጠረም። የበዛ ነው በዘር ነው። ክርስቶስ ራሱ ዘር ነው። እግዚአብሔር ክርስቶስን ዘራ፣ ክርስቲያን እያጨደ ነው። አሁንም በለቅሶ የሚዘሩ ማታ ለቅሶ፣ ጠዋት ደስታ። አሜን አሜን። ቶሎ ቶሎ ፓስተር ተስፋዬ time እንትን እንዳይል ቶሎ ጨርሳል። ድነሽና ፓስተር ተስፋዬ የት ሄድክ? ቶሎ ቶሎ ጨርስ፣ ቶሎ ቶሎ ጨርስ። ታስበ okay፣ እናመሰግናለን። እሺ okay፣ thank you መንፈስ ቅዱስ እናመሰግናለን። ቶሎ ቶሎ ልጨርስ። አሜን አሜን። Thank you መንፈስ ቅዱስ እናመሰግናለን። ጸሎት ራሱ ዘር ነው ብያቸዋለሁ። መንፈሳዊ ነው። መጸለይ አለብህ። ጌታ ሳትታክቱ ጸልዩ ነው ያለ። ጌታ ባለፈው ነገር ያለው ጌታ ሌሊቱ ሙሉ ሲጸልይ ነው የሚያድረው። ጸሎትማ ዘር ነው። አየህ፣ ይሄ ጸሎት ራሱ የጻድቃን ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ጻድቃን ጮሁ እግዚአብሔር ሰማቸው ይላል። መጸለይ አለብህ እንጂ ማትጸልይ ከሆነ በጣም ያማ በጣም ችግር ነው። ገባ አልኩ ባለፈው ስለ መንፈስ ቅዱስ ስንመራ አቶ ሮሜ 8 ቁጥር 26 ላይ መንፈስ ቅዱስ ድካማችንን ያግዛላል። አሁን የሚረዳ መጥቶልናል፣ ኃይል መጥቷል። መንፈስ ቅዱስ ጸሎት የሚረዳን እሱ ነው። እንዴ እሱ ካልረዳ መጸለይ አይችልም እንጂ እሱ እንድትቃትት ይረዳል። ለቅዱሳን እንድትማልድ ያደርጋል። እየጸለክ ያመጣላል። እዚህ ሆነ ኢትዮጵያ አገልጋይን ያመጣልሃል። እና ማት ነው የምጸልይላቸው አገልጋዮች ማት ያመጣልኝ ጸልይላቸዋለሁ። ፓስተር የእነሱ ሰሙ I don't care ሰሙ አልሰሙ፣ ግን እኔ ጸልያለሁ ለእነሱ ያመጣልኝ ማለት ነው። ለዛ ሰውዬ እንድትጸልይ ያመጣልሃል፣ እንድትቃትት ያደርግሃል። ጸሎት ራሱ በመንፈስ የሚዘራ እኮ ያለው ለዚህ ነው። የዘላለም ሕይወት ያገኛል። ማትጸልይ ከሆነ ምን እየዘራ ነው? መዝራት አለብህ። ጸሎት ሁሌ መውደድ አለባችሁ እንጂ you have to be pray። እንደ ማትጸልይ ከሆነ ጊዜ ከሌለ አብሶ ጴንጤው የእሑድ የሰንበት ቤት ከሆንክ ከባድ ነው። አንዳንድ አለ የሰንበት የእሑድ ምናምን በቃ እሑድ ሲመጣ ልክ እንደው ዋር የሚል ምናምን ምናምን እንደዛ ብሎ ነገር የለም። መጸለይ አለብህ። ጊዜ ያስፈልግሃል። ለዚህ ነው ጌታ በመጠን እንድትጸልዩ በመጠን ኑሩ አለ። አየህ፣ በመጠን የማትኖሩ ከሆነ አትጸልይም። ስጋ ይደክማል። አየህ፣ ስጋ ይደክማል። ላሳየህ አንድ ቦታ ላይ እንደ ማቴዎስ ላይ ሉቃስ 12:32 በደንብ አንብቡ እናንተ። ጌታቸው እስኪመጣ ድረስ ሲተጉ የሚያገኛቸው እነዚህ ብፁዓን ናቸው። አሜን አሜን አሜን። ብፁዓን ናቸው። ጌታቸው ሲመጣ ሲተጉ የሚያገኛቸው እነዚህ ብፁዓን። አንደኛ ላንብብላችሁ እንደዚህ አለ። አንደኛ ምን አለ መሰላችሁ? እንደዚህ አለ። Okay። ላንብብላችሁ። Okay። እውነት እላችኋለሁ አለ ጌታቸው ሲመጣ ድረስ ሲተጉ የሚያገኛቸው እነዚህ ምንድን ናቸው አለ? ብፁዓን ናቸው አለ። አየህ፣ ትጉ ብሏል። ስትጸልዩ ትጉ ብሏል የእግዚአብሔር ቃል። አየህ፣ ዘር ነው። እንዳትረሳ አሳያለሁ፣ የቱ እንደሚበቅል አታውቅም ይላል። ስትጸልይ አሁን አልኩ ሐና ትጸልያለች። ከዛ አንድ ቀን ግን ነገሯ መጣ። አየህ፣ ዳዊት የጸሎት ሰው ነው። ሁሉ የጸሎት ሰው ነው። እነ ኤልያስ መጽሐፍ ቅዱስ ላይ የነገረ የዳንኤል የጸሎት ሰው ነው። አትጸልይ ሲባል እንደውም ጨመረ። አያችሁ፣ ጨመረ። አላያችሁም? አንበሳው በላው መሰላችሁ ዳንኤልን። ያ የጸለየው ጸሎት ነው። እግዚአብሔር ይሰማል እኮ። ጻድቃን ጮሁ፣ እግዚአብሔር ሰማቸው ነው። እግዚአብሔር ይሰማል። ጆሮ አለው፣ እግዚአብሔር ይሰማል። ግን ዘር ነው የምዘራው። ግን የቱ እንደሚበቅል አታውቅም። ፕሬስ ማድረግ አለ፣ መጸለይ አለ። ጸሎት ማቆም የለብህም። ማለት ጸሎት ብዙ ጊዜ ምንድን ነው? አሁን እኔ በአዲስ ኪዳን እኔ ሁሌ ስታዩኝ ምስጋና ነኝ፣ የማመሰግን ነኝ። አንድ እህት ነበረች ኤርትራ እና ብዙ ጸሎት ልንጸልይ ስንል እንዴ ፓስተር ያንተ ሁሌ ማመስገን ነው ስላለ አብሶ ይብዛላችኋል ማመስገን ነው።
አንዱ ራሱ የጸሎት part ነው ምስጋና። ለዚህ ነው እኮ በጸሎት በምልጃ ከምስጋና ጋር ልመናችሁና በአንዳች አትጨነቁ አለ። መጸለይ አለብን። ከዛ ምን አላቸው? እነዚህ ሲተጉ የሚያገኛቸውን ምን አንደኛ ታጥቆ በማዕድ ያስቀምጣቸዋል። አንደኛ። ሁለተኛም ቀርቦ ያገለግላቸዋል። ሉቃስ 12 ላይ ነው እኮ ሲተጉ የሚያገኛቸውን ቀርቦ ያገለግላቸዋል፣ በማዕድ ያስቀምጣቸዋል። መጸለይ አለብን። አብሶ እዛ መዝሙር 40 ላይ ቁጥር 1 ላይ መዝሙር 41 ላይ እንደዚህ ቆይቼ እግዚአብሔርን ደጅ ጠናሁት አለ፣ እሱም ዘንበል አለልኛል፣ ጸሎቴ ሰማል። ምን ማለት ቆይቼ ማለት ነው እንደ በጣም በቃ ሲጸልይ ነው የሚቆየው። ዘር እየዘራ ነው፣ በቃ እየዘራ ነው። መጸለይ አለብን። ቆይቼ እግዚአብሔር ደጅ ጠናሁ። ዳዊት እኮ ዳዊት የጸሎት ሰው ነው ብያቸዋለሁ። ዳዊት ሲወጣ ሲገባ ይጸልያል፣ ይጠይቃል። ልውጣ ይላል እግዚአብሔርን፣ ይጸልያል እግዚአብሔርን። እግዚአብሔር ምን ነካ? ንጉስ አልኩ ነገስታት እግዚአብሔርን በጣም እግዚአብሔርን ማመሰግነው ለምድራቸው እግዚአብሔርን የሚፈራ ሰው ዳግም የተወለደ ሰው መጥቶላቸዋል። ብርሃን የበራ እምነት ሰው እግዚአብሔርን አመሰግናለሁ። በጣም እግዚአብሔር ስላለ ስራ ይሰራል። እግዚአብሔር የሚፈራ ሰው መጣላቸው። ምን ነካ? ዳዊት ንጉስ ነው፣ ሀብት አለው፣ ብር አለው፣ ግን ያንን አይመካም። አየህ፣ የእግዚአብሔር ቃል ይነግርሃል። ዓይንን በእሱ ላይ አትጣል እኮ ነው የሚለው። ይጠፋል አለ እሱ። በፍጹም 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 ዓይንን እዛ ላይ መጣል የለብህም። ያለ ሀብት ላይ ነው ምናምን ላይ እሱ ነው የሚጠፋ ነው። ግን ይጸልያል። የጸሎት ሰው ነው ዳዊት። የሚያመሰግን ለዚህ ነው እግዚአብሔር ያየው ብላቴናው ነው ያየው እግዚአብሔር እንደ ልብ ያለው ጸሎት ዘር ነው። ከዛ የሆነው ላሳያችሁ እዚህ ላይ እርሱም ዘንበል አለልኝ፣ አንደኝ ጩኸቴንም ሰማ። ቀጥሎ ላንብብ እንዳለ እስኪ እንቆይ። እርሱም ዘንበል አለ ጩኸቴንም ሰማ። ቀጥሎ ምን እንዳደረገ ላሳያችሁ። ከረግረግ ጭቃ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ምስጋና ለአምላክ አዲስ ዝማሬና ለአምላካችን ምስጋና ባፌ ጨመረ አለ። ከድጥ ውስጥ አወጣኝ አለ። ከረግረግ ጭቃ እግዚአብሔር ስትጸልይ ካለበት ራሱ ያውጣሃል። እየጸለይክ ነዋ፣ እየዘራህ ነው ዘር። ይሄ ራሱ ጸሎት ዘር ነው። ማትጸልይ ከሆነ አትለምኑምና አታገኙም ይላል እግዚአብሔር ቃል። ጸሎት ጊዜ ከሌለ ፓስተር ተስፋዬ ጸሎት በጣም ይወዳል። አለብኝ እግዚአብሔር ደግሞ ቆንጆ ጊዜ ሰጥቶኛል። እግዚአብሔር በጣም ነው ደስ የሚለኝ። አለብኝ አለብኝ። ጠላት አንዴ attack አረገኝና በመኪና accident አይኔን ሊያጠፋ ፈልጎ ግን አልቻለም። በጣም አንዴ ወደ ስንት ሺህ ሲዲ ወደ ስንት ሺህ ኢየሱስ የሚል የኢየሱስ ስም የሚል ሲዲ አገልግሎት አለን እና እዚህ ወደ ስንት ሺህ ሲዲ አዘጋጅተን accident መኪና accident ነው ግን አልቻለም። ይባስ ብሎ እግዚአብሔር ፓስተር ተስፋዬን አሳርፎ ስራውን በኃይል እንዲሰራ እንዲያፈርስ ምሽግ ውስጥ እንዲያደርግ አደረገው እግዚአብሔር ስራ እንዲሰራ። ጠላት እኮ ሲነካ more አሁን እኔ ስለ ጸጋ ራሱ ያወቅኩት ድሮ የእምነት ቃል ነው ትምህርት ቤት church ኣችን ስለ ጸጋ ራሱ አላውቅም ነበር። አሁን ግን የበለጠ ስለ ጸጋ አወቅኩ። ጸጋ ምን ያህል እንደሚበልጥ ጸጋ አስተማሪ ያደረገኝ እግዚአብሔር። አያችሁ፣ በዚህ ማደግ በእውቀት ማደግ አለብህ። ጸጋ በጸጋው አእምሯችሁ ራሱ ጸጋውን በጥበብና ጸጋ አእምሯችሁ ራሱ ጸጋ መሆን አለበት። አያችሁ፣ አእምሯችሁ ራሱ ህግ ሳይሆን ህግ ሁሌ የሚፈርድ ነው፣ የሚፈርድ ነው። ስለዚህ እዚህ ላይ ምን አለ? ከረግረጉ ጭቃ ወጣ፣ አረማመዴን አጸና፣ አዲስ ምስጋና አምላካችን ጨመረ። አሜን አሜን። ምሳሌ 8:34 ላይ እንደዚህ ያለ ላንብብላችሁ። ዕለት ዕለት በቤቴ መድረክ የሚተጉ no no ዕለት ዕለት በቤቴ መግቢያ የሚተጉ okay በመድረክ የሚጠብቁ እኔን ያገኘ ህይወትን ያገኛል ከእግዚአብሔር ዘንድ ሞገስን አለ። ዕለት ዕለት አለ የሚተጉ ማለት ነው። አየህ፣ ዘር ነው ጸሎት። ጸሎት ዘር ነው። ጸሎት ይበቅላል። የቱ እንደሚበቅል አታውቅም። እግዚአብሔር አልኳችሁ። አንዳንዴ ስለማታስተውሉ ነው እንጂ ያ የጸለያችሁት ነው እያኖራችሁ ያለው። ከክፉ ሁሉ እንድትጠበቅ ያደርግሃል። ከአጭበርባሪ እንድትጠበቅ ያደርግሻል። ትንታ እንዳሱ እንዳይገልህ እየጸለይክ ነው። ጸሎት አይኮ ዳንኤል አሁን ሲጸልይ ምን ይመስላል? ንጉሱ ከንጉሱ በቀር አለ የሚጸልይ ሰው እነዛ የሃይማኖት ሰዎች ሽማግሌዎቹ ማለት ናቸው። ዳንኤልን ከሰው ማለት ነው። ግን እነሱ ራሳቸው ታውቃለህ፣ ዳንኤልን አንበሳ ውስጥ መቼ አንበሳ በላው እኮ ታውቃላችሁ። ንጉሱ ምን እንዳለ ታውቃለህ? ዳንኤል የምታመልከው አምላክ አዳነን። ኢየሱስ ጌታ ነው። አምልኮ ራሱ ጸሎት ነው፣ ዘር ነው። ንጉሶ 1000 ዓመት ንገስ አለ። ቅንነት በፊቱ ተገኝቶ አያችሁ፣ ቅንነት ራሱ ዘር ነው። ቅን የምትሆን ከሆነ ዘር ነው። እግዚአብሔር ከቅኖች ጋር ቅን ነው የሚሆነው፣ ከክፉዎች ጋር ክፉ ይሆናል። ከቸሮች ጋር ቸር ነው የሚሆነው እግዚአብሔር። ቅንነት ራሱ ዘር ነው። እየዘራ ነው ቅንነት። ቅን መሆን ለሰዎች ክፉ ሳይሆን ቅን፣ ተንኮለኛ ሳይሆን ቅን። ተንኮለኛ የምትሆን ከሆነ መበስበስን እያጨርክ ነው ያለው። ተንኮለኛ ከሆንክ በቃ እያጨርክ ያለው ያንን ነው እየበላ ያለው። ከዛ ታውቃለህ ወደ ጥፋት ውስጥ ነው የሚከትህ። አሁን እዚህ ላይ ምን አለ? ምን አለ? እንትን ላይ okay፣ እኔን የሚወዱኝን እወዳለሁ። እዛው ላይ እንትን ላይ ቅድም ነገርኳችሁ ምሳሌ 8 ላይ 17 ላይ እንደዛ እኔን የሚወዱኝ ተግተው የሚሹኝ ያገኙኛል አለ። ተግተው ያየ ጸሎት ዘር ነው። አንዳንድ እንዲህ ነው ጸሎት እንዳትረሳ። ጸሎት በጣም አሁን መንፈስ ቅዱስ ይረዳናል። እንደው ስጠኝ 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 ሳይሆን እግዚአብሔር already ሰጥቷል ስላላየ ነው እንጂ። አብሶ የአዲስ ኪዳን ጸሎት የልቦናቸው አይኖች እንዲበራ የመጥራቱ ተስፋ ምን እንደሆነ በቅዱሳን ዘንድ ያለውን የርስት ባለጠግነት ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ አለ። በመንፈሱ የውስጥ ሰውነታችሁን በኃይል እንዲያጠነክር ክርስቶስ በእምነት እንደ ክብሩ ባለጠግነት ይስጣችኋል። የእናንተ መሰረት ስርና በፍቅር ይጸና ዘንድ ከፍታውን ርዝመቱን ጥልቀቱን ከመታወቅ የሚያልፈውን የክርስቶስ ፍቅር ታውቁ ዘንድ። ጸሎት በቃ ያ ነው። እግዚአብሔር አይኖቼን አብራ፣ help አድርገኝ፣ እርዳኝ፣ እግዚአብሔር ጠብቀኝ፣ በቃ እግዚአብሔር help፣ አሁን ጌታን እርዳኝ፣ በቃ እርዳኝ። ምክንያቱ በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ምክር ግን ትጸናለች። አይ ሰው ብዙ ያስባል። ያንተ ምክር በሕይወቴ ላይ እንዲጸና የፍቃድ እውቀት መንፈሳዊ ጥበብ አእምሮ ስጠኝ፣ የጥበብ የመገለጥ መንፈስ ስጠኝ፣ አይኖቼን አብራ። ሰለሞን ትዝ አላችሁ የጸለየው ሰለሞን ይህንን ህዝብ እመራበታለሁ። አስተዋይ ልብ ሰጠው እግዚአብሔር፣ ጥበብ ሰጠው እግዚአብሔር። እንዲሁም ያለመንኩ ብሎ ብልጥግና ሀብት ሰጠው እግዚአብሔር። ወገኖች እግዚአብሔር is a giver ነው። ልጁን ሰጠን እግዚአብሔር፣ ዘራልን ኢየሱስን። ኑ ወደ ጌታ ና፣ ግድ የለ ና ኢየሱስ ጋር ተቀበለው፣ ና ግድ የለም ና ከኢየሱስ ጋር ሁን። ሌላ ምንም አልኩ እኮ ኢትዮጵያ ያጣችሁ ኢየሱስን ነው። ኤርትራና ኢትዮጵያ ያጡት ኢየሱስን አጡ። አያችሁ፣ ኢየሱስን እኔን ያጣ ራሱን ይጎዳል አለ። ኢየሱስን ካጣችሁ ሌላ በፍጹም ያለ ኢየሱስ ፓስተር ተስፋዬ አሁኑኑ መሄድ አለበት። ያለ ኢየሱስ አይቻልም። እኔ እውነተኛ የሆን ግንድ ነኝ አለ። ያለ እኔ ምንም ልታደርጉ አትችሉም አለ። ፍሬ እንኳን ማፍራት አትችልም ያለ ኢየሱስ አልኩ። ያለ ኢየሱስ መኖር ማለት አሳ ከውሃ ውስጥ ወጣ ምን ይመስላል? መኖር ይቻላል? ካለ ኢየሱስ ማለት ህይወት ነው፣ አስትንፋስ ነው ኢየሱስ። አሜን። ተግቶ የሚሹኝ እንዴ መትጋት የሚያሳየው ምንድን ነው? ዘር እየዘራ ነው ማለት ነው። ዘር እየዘራሽ ነው፣ እየዘራሽ ነው። በቃ ዘሩ ይበቅላል። አሜን አሜን። ምሳሌ 14 ቁጥር 14 ላይ እንደዚህ አለ። ባለፈው ነግሬያቸው ለጽድቅም ነገርኳቸው። ጽድቅ ራሱ ዘር ነው። አሁን አልኳችሁ እኔና እናንተ የጸደቅነው ይህንን ጽድቅ ተቀብለን ነው፣ በስራ የለም መጽደቅ። ስለ ጾምክ አትጸድቅም፣ ለድሃ ስለሰጠ አትጸድቅም። አልኩ ህዝባችን አልኩ እኮ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። ከምድራችን ላይ ያ ብቻ አይደለም። በሮም ብትሄዱ እንደዛ ነው። እንግሊዝ ብትሄዱ ጠቅላላ ታስሯል። እሱ ከላይ ያለው አስሯቸው በራሳቸው ጽድቅ ማለት ነው። የኔና የእናንተ ጽድቅ እንደ መርገም ጨርቅ ነው። ምንም ጽድቅ የለንም። ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏቸው። በጸጋው ነው የጸደቀው። ግን አሁን ይህንን ጽድቅ መዝራት አለብሽ። ሁሌ ትክክል ማለት ጽድቅ ማለት right ማለት ነው። ትክክል ማለት በስራሽ ራሱ ጽድቅ መስራት፣ በአገልግሎት ላይ ጽድቅ፣ መስሪያ ቤት እዛ አብሶ ኢትዮጵያ ውስጥ ያጡት ይሄን አይደለም። በ office በምናምን በቀበሌ በምናምን ያጡት እኮ ይሄንን ነው። ጉቦ ጽድቅ ያየ ያው ጉቦ ውስጥ ካለ ችግር ውስጥ ነው። ጽድቅ ውስጥ እየሰራ አይደለም። ጽድቅ እየዘራ አይደለም ያለው። ትክክል ማድረግ፣ በሰዓት መግባት፣ ቸርቻችሁ በሰዓት መምጣት፣ በሰዓት ስራ ስገባ በሰዓት፣ ስትሰራ ራሱ እግዚአብሔር እንደሚያይ ጽድቅ መስራት እግዚአብሔር ነው የሚያየው። እግዚአብሔር ሁሌ ጻድቅ፣ የእግዚአብሔር አይኖች ወደዛ እኮ ነው፣ ወደ እሱ ነው፣ ወደ እሱ ነው። ቅድም ባለፈው ነገር ያለው አይደል? እዛ አንድ ጴጥሮስ ላይ 3 ላይ የእግዚአብሔር አይኖች ወደ ጻድቃን ጆሮቹም ለጸሎታቸው ተከፍተዋል። እግዚአብሔር ሁሌ ጻድቁን ነው የሚያየው። ጽድቅ ስትዘራ ያያል እግዚአብሔር። ሁሌ right ስታደርግ፣ ትክክል ስትሰራ ማለት ነው። ሁሌ ያያል እግዚአብሔር። በቃ እግዚአብሔር ሁልጊዜ ያያል። አይኖቹ ባንተ ላይ ነው። የት ነው ፓስተር ተስፋዬ ጥቅሱ? አንደኛ ጴጥሮስ 3:12 ላይ የእግዚአብሔር አይኖች ወደ ጻድቃን ነው፣ ጆሮቹም ለጸሎታቸው ነው። እንትን ላይ ላሳየህ፣ እንትን ላይ I think አንደኛ ላይ አንደኛ ዮሐንስ 3:6 ላይ እንደዚህ ይላል፣ ልጆች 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 ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው አለ። ማንም አያስትህ። እሱ ጻድቅ እንደሆነ ካወቅ ጽድቅ የምታደርግ ከሆነ ጻድቅ ነህ። ባለፈው አንብቤልሃለሁ እንትን ላይ I think ምሳሌ ላይ፣ ምሳሌ I think 14 ላይ፣ no, no, ከላይ ላንብብልህ። ምሳሌ 11 ቁጥር 18 ላይ እንደዚህ አለ፣ ጽድቅን የሚዘራ የታመነ ዋጋ አለው አለ። ጽድቅን የምትዘራ ከሆነ የታመነ ዋጋ አለ። በቃ ዋጋ አለ አልኩህ እኮ። እነ ዳንኤል right ነበር ሲሰራ የነበረው፣ ከአንበሳ ያዳነው። እነዛም ሶስቱ teenager ኦች ትክክል ነበሩ። ከመጣው እሳት ነው ያዳናቸው እግዚአብሔር። ጽድቅን የሚዘራ የታመነ ዋጋ ዘር ነው። ጽድቅ ዘር ነው። እንደውም በጣም የሚያስገርም ምሳሌ 14 ቁጥር 14 ላይ እንደዚህ አለ፣ ልቡን ከጽድቅ የሚመልስ ሰው የመንገዱን ፍሬ ይጠግባል። ልቡን ከጽድቅ የሚመልሰው የመንገዱን ፍሬ ትጠግባለህ። ወገኖች ጽድቅ ማለት አሁን ጽድቅ የተፈጸመው ልባችሁ ላይ ነው። Right አግኝታችኋል። ሰማይ ራሱ ትክክል ነው ብለዋል። ልክ አብርሃም እንደጸደቀው ማለት ነው። ሰማይ ራሱ right አድርጓል። በቃ አሁን የእግዚአብሔር አይኖች ወደ ጻድቃን ነው፣ ጆሮቹም ለጩኸታቸው ተከፍቷል። ይሄ ጽድቅ ሮሜ ምዕራፍ 5 ላይ ቁጥር 17 ላይ የጸጋም ብዛትና የጽድቅ ስጦታ የሚቀበሉ ነው የሚለው። በአንዱ በኢየሱስ ክርስቶስ በኩል በሕይወት ትነግሳለህ። አይ መቀበል አለብህ። ይህን ጽድቅ ስትቀበል በልብ ላይ ሰው በልቡ አምኖ ይጸድቃል። ልብ ላይ ነው የሚፈጸመው። ልብ ትክክል ከሆነ ስትሰራ ትክክል ነው። አገልግሎት ትክክል ነው። የምታደርጋቸው ነገር ትክክል ነው። አሁን እግዚአብሔር ያያል። ልቡን ከጽድቅ መንገድ ፍሬ ትበላል። እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል ይላል እግዚአብሔር ቃል። እግዚአብሔር ጻድቅ ነው። ማለት መዝሙር I think 11 ላይ ነው። እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል ይላል። አልኩ እኮ እግዚአብሔር ከአብርሃም ጋር ከጸደቅ ተባበረ። አብርሃም እነ ዳንኤል በቃ ተባበራቸው እግዚአብሔር። አሜን አሜን አሜን። Okay ትክክል ማለት ይሄን ነግሬያቸዋለሁ። I think እንትን ላይ ላንብብላችሁ አንደኛ እንትን ላይ ጴጥሮስ ምዕራፍ 5:6 ላይ okay። ሌላ ራሱ ማዋረድ ራሱ ራስን ማዋረድ ራሱ ዘር ነው። እየዘራ ነው። ራስን ስታዋርድ እንዳትረሳ፣ ስታዋርድ ዘር ነው። እዛ አንደኛ ጴጥሮስ ላይ I think 5:6 ላይ እንደዚህ ይላል። Okay እንደዚህ ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ በኃይለኛ በእግዚአብሔር እጅ ራሳችሁን አዋርዷል። ከፍ እንዲያደርግህ በኃይለኛው ራስን ማዋረድ፣ ራስን ስታዋርድ ራሱ ዘር ነው። በማን ያለው? በኃይለኛው በእግዚአብሔር እጅ። በጊዜው እኮ ነው። በጊዜው እኮ ነው። ሁሉ ነገር ጊዜ አለው አልኩህ። ስትዘራ ራሱ በጊዜው ነው የምታጭደው። ለሁሉ ጊዜ አለው አልኩህ። እግዚአብሔር እኮ ትዝ አለም እዛ መክብብ ምዕራፍ 3 ላይ ለሁሉ ከሰማይ በታች ጊዜ አለው አለ አልኩህ። አሁን ገበሬ ዛሬ ዘርቶ ነገ ያጭዳል ስታስብ እንደው የት ነው እናንተ ሀገር ነው እንደዚህ የሰማችሁት? ዛሬ ዘርቶ ነገ የሚያጭድ የለም፣ ግን ታጭደዋለህ። ምን አለ እግዚአብሔር? በጊዜው ከፍ እንዲያደርግ በኃይለኛው መዋረድ ራሱ ጽድቅ ዘር ነው። ሌላ ቦታ ላሳያችሁ። ሌላ ምስጋና ራሱ ዘር ነው። እንደውም አብሶ እኮ እዛ ቆላስይስ ምዕራፍ 2:6 ላይ እንግዲያ ጌታን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ምስጋና ይብዛላችሁ ይላል። ምስጋና ምሰዋ ከሆነ እየዘራ ነው ያለው። ሌላ ደግሞ የእሱ opposite ማጉረምረም የምትዘራ ከሆነ እየዘራ ነው ያለው። ያንንኑ ታጭዳለህ። ባለፈው ዓመት ታጉረመርም ነበር፣ አሁንም ታጉረመርም ያለሽ እየዘራ ነው። የዘራውን ነው የምታጭደው ማለት ነው።
ፓስተር ተስፋዬ አሁን እዚህ አሁን እኛ 2024 ነው የሚያጉረመርም ከሆነ 25 ላይ ማጉረምረም ነው የሚጠብቀኝ። ምስጋና ምስጋና ላሳያችሁ፣ ምስጋና ስትሰው ላሳያችሁ። መዝሙር 50 ላይ ቁጥር 23 ላይ እንደዚህ አለ፣ ምስጋና የሚሰዋ እርሱ ያከብረኛል። በቃ እግዚአብሔር የምታከብሩት ስታጉረመርሙ አይደለም፣ ስታመሰግኑት ነው። ለእርሱም የማድንበትን መንገድ አሳያለሁ አለ። ዳዊት አይታል የምስጋና ሰው ነው። ምን ይመስላል? እዛ እንትን ላይ ሐዋርያ ምዕራፍ 16 ላይ ቁጥር I think 25 ላይ ነው። ጳውሎስና ሲላስ ተገርፈዋል። መንፈቀ ሌሊት እኮ ነው፣ ሌሊት እኮ ነው። እነሱ ምስጋና ጀመሩ ሲዘምሩ ሲያመሰግኑ፣ እግዚአብሔር ድብ አላነሳም እ? እግዚአብሔር በር አልከፈተም። እስረኞች አልተፈቱም። እነሱ ራሳቸው አልተፈቱም። ሰው ሁሉ አልዳለም። ዘበኛው አልዳለም። እዛ I think ሁለተኛ ዜና ምዕራፍ 20 ላይ ኢዮሳፍጥ ምን ይመስላል? በጠላቶቹ ፊት ሲያመሰግን እግዚአብሔር ድብቅ ጦር አላነሳም። ይኸውላችሁ ምስጋና ስትዘሩ እግዚአብሔር ድብቅ ጦር ያነሳልሃል። ምስጋና ስትዘራ እግዚአብሔር በቃ የሚያስገርም ነገር በሕይወት ላይ ያደርጋል። አምስቱን እንጀራ ሁለቱን ያበሳልሃል። አላዛር የሞተ ነገር እንዲነሳ ያደርግልሃል እግዚአብሔር ስትዘራ ማለት ነው። ጌታ ትዝ አላችሁም? አላዛር ሞቶ ስለሰማኝ አመሰግናለሁ። አምስትም እንጀራ ላይ አመሰግናለሁ፣ አላለቀሰም። ምን አለ? ከምታጉረመርም በኢኮኖሚ አመስግን። የኢትዮጵያ ሕዝብ ያጣው ምስጋና ነው። የሚያጉረመርም ሕዝብ ከልቤ ልንገርህ ሄጄ ነግሬሃለሁ። የሚያጉረመርም በቃ ይበዛው። ለዚህ ነው አታጉረምርሙ ብዬ ትምህርት ያስተማርኩት። ማጉረምረም በቃ እዚህም አሜሪካ ወጥቶ እየበላ ቆንጆ መኪና እየነዳ ቆንጆ ሻወር እየወሰደ ልጅ እያለው መኪና በቃ በሚያጉረምር ህዝብ ነው። አየህ ምስጋና የማትዘራ ከሆነ ምን ታጭዳለህ? አየህ ማጉረምረም የምትዘራ ከሆነ የምታጭደው depression፣ loneliness፣ ብቸኝነት፣ stress፣ በሽታ፣ ካንሰር ምናምን በቃ ጨጓራ ሰብ በቃ ስትታመም ትውላለህ። በቃ ሁሌ በቃ ስትታመም ትውላለህ። ለምን ምስጋና የለማ? ማጉረምረም ውስጥ ነው ያለው። በኢየሱስ ክርስቶስ ስም ትፈታለህ አልኩህ እኮ በወይን ጠጅ አትስከሩ አለ እኮ። ስንት አልኩህ እኮ እዚህ በወይን ጠጅ የሰከረ እዚህ Photoshop እየሰራ የሚዋሽ ምናምን ስንት ውሸታም ስንት ደግሞ አስመስለው እኮ ነው የሚሰሩት አንዳንድ ስንት አንዴ ትዝ አላችሁ እዚህ ባይድን ራሱ ሰርተውት Photoshop ሰርተው ምናምን ልክ እሱ እንደተናገረ ካልተጠነቀቃችሁ social media ላይ ስንት አለ የሚያጭበረብር። አየህ ማጉረምረም የምታረግ ከሆነ ችግር ተገባ። ገላትያ 7:8 ላይ ነግሬያቸዋለሁ። በስጋ የሚዘሩ መበስበስን ያጭዳሉ አለ። አሁን ስታጉረመርም እያጨርክ ያለው መበስበስን ነው። መበስ እያጨርክ ነው ያለው። ባንታክት በጊዜው እናጭዳለን አለ። አሳያለሁ። መልካም ስራ ራሱ ዘር ነው። መልካም ስራ ማድረግ ዘር ነው። ምሳሌ 6:18 ላይ ባለፈው ነግሬያቸዋለሁ። ጠብን የሚዘራ ጥፋት በድንገት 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 ያገኘዋል። ይቅርታ አድርጉልኝ። ጥፋት በድንገት ያገኘዋል፣ በድንገት ያደቀዋል፣ ፈውስም ያገኝማል። ጠብን የሚዘራ ስንት አሁን ጠብ የሚዘራ አለ እዚህ ላይ ስንት የሚያጣላ ስንት የሚያጣላ በድንገት በቃ ላምባው እንደዚያ ጠብን ምሳሌ 6 ቁጥር 8 ላይ ነው 15 ላይ ይቅርታ፣ ጠብን የሚዘራ ቆይ ምን ቆይ በደንብ ላስተካክል፣ ትክክል አነበዋለሁ። Okay። ጥፋት በድንገት ይደርስበታል፣ ድንገትም ይደቃል፣ ፈውስም ከቶ አያገኝማል። ጥፋት በድንገት በቃ ጠብን የሚዘራ ሰው እየዘራ እኮ ነው ያለው፣ እየዘራ ነው፣ ግን በድንገት ጥፋት በላዩ ላይ ይመጣበታል። በድንገት ከዛ ፈውስ ከቶ የሌለው ያገኘዋል። ጠብ እየዘራ ነው ያለው። ይሄ ስጋ ነው። ይሄ ስጋ የሚለው ይሄንን ነው። ጠብ እየዘራ ነው። ልድገመው። ምሳሌ 6:15 ላይ ምን አፍጣችሁ ታኛላችሁ? እንደዚህ እኔ አይደለም ያልኩት መጽሐፍ ቅዱስ ነው ያለው። ጠብን የሚዘራ ጥፋት በድንገት ይደርስበታል፣ ድንገትም ይደቃል፣ ፈውሱም ከቶ የለውም። በቃ ድንገትም ይደቃል ያ ሰው። ለምን እየዘራ ያለው ትክክል አይደለም። ትክክል ዘር አይደለም። ጠብ እየዘራ ነው፣ እያባላ ነው። በቃ አገር አገር እያባላ ነው ያለው። እያባላ በዘር በዘር እያባላ ምናምን ስንት አለ እዚህ በቃ በድንገት ከልቤ ልንገርህ፣ በድንገት ያገኝሃል፣ ጥፋት ያገኝሻል። ከዛ ፈውስ በሌለው ነገር ትቀጣለህ። አሁን እግዚአብሔርን ያደረገ ያለ እግዚአብሔር አይዘበትበትም። አንተ የዘራው ዘር ነው የዘራሹ ዘር የዘራሹ ዘር እግዚአብሔር የለም የለም፣ እግዚአብሔር የለም። ገላትያ 6 ነግሬያችሁ ነው። በስጋ የሚዘራ መበስበስን ያጭዳል አለ። ሌላ ምን ማለት ነው? በስጋ በራስ ማስተዋል ራሱ ብትደገፍ ከሆነ በስጋ ነው። በራስ ይፈርድ። አሁን እኔና እናንተ በእኛ አይደለን፣ በእርሱ ነው፣ በክርስቶስ ነን ያለነው። በራስ ይፈርድ አልኩ ከሆነ አብርሃም እግዚአብሔር አጋር ናት push ያደረገችው፣ ሳራ ናት push ያደረገችው። አጋር ስትገባ 13 ዓመት ጸጥታ ነበር። አጋር ስትወጣ ሳራ ጸጋ መጣ። እግዚአብሔር ከዛ ሳራ የታለች አለ። መጣ እግዚአብሔር። አየ በራስ effort። ከእንግዲህ ወዲያ እኔና እናንተ ኃይል በሚሰጠን በክርስቶስ ሁሉን እንችላለን እንጂ በእኛ ኃይል አይደለም። ለዚህ ነው በጌታና በኃይሉ ችሎት የበረታችሁ ሁኑ ነው የሚለን እግዚአብሔር ቃል። በእኛ ኃይል አይደለም። አሁን በፍጹም አችልም። በራሴ ክርስቲያን መሆን አትችልም። በራሴ ፓስተር መሆን አልችልም። ወንጌላዊ መሆን አልችልም። አልኩ ባለፈው ተማረና መንፈስ ቅዱስ ነው የሚያልኩ። ዘማሪ ሳይሆን ዘማሪ ነው ዝም ብሎ እዛ ሲያደርቅ ይሆናል። እዛ ዘማሪዎቹ ሲያደርቅ ቦታው አይደለም እኮ ሲጋጭ ምናምን በቃ ቦታው አይደለም። አንተ ቦታ አይደለም። ፓስተር ሳትሆን ፓስተር ነው የምትል ዝም ብለህ 30 100 200 300 ይዘህ ቁጭ ብለህ በገዛው ቁጭ ብለህ ፓስተር አይደለም። ፓስተር ማለት church አልኩ መመራት ያለባት በፓስተር አልኩ። ነቢያቶች በሙሉ ኢትዮጵያም ያላችሁ ፓስተር ያስፈልጋቸዋል። ፓስተር ያስፈልግሃል። ከፓስተር ስር መሆን አለበት ነቢያት፣ under pastor መሆን አለበት ነቢያቶች በሙሉ under በቃ አለዛ ስርዓት የለም፣ ስርዓት የለም። አለዛ እንደዛ ነው የእግዚአብሔር ስር principle። ጌታ አልኩ ጴጥሮስ እረኛ ነው፣ በጎች ጠቦቶችን ይጠብቃል። ነቢያት ፓስተር ያስፈልግሃል። ከፓስተር ስር መሆን አለበት። Under pastor መሆን አለበት። ያ ነው በቃ ስራ። አለዛ በቃ ሰው አያድግም፣ ፍሬ አያፈራም። ዝም ብሎ በቃ ምናልባት ሊበዛ ይችላል፣ 20,000 30,000 ምናምን እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። Submission authority ያስፈልጋል። መገዛት ያስፈልጋል። አሁን እዚህ ላይ ምን አለ? እንትን ላይ ላንብብላችሁ። እንትን ላይ ዮሐንስ 15 ላይ ቁጥር 5 ላይ ጌታ ምን አለ? እኔ የወይን ግንድ ነኝ፣ ቅርንጫፉ እናንተ ናችሁ። ያለ እኔ ምንም ልታደርጉ አትችሉም አለ። ምንም ያለ ኢየሱስ nothing nothing። ፓስተር ተስፋዬ ምንም never ያለ እሱ መሆን አትችልም። ሁሉ ባል መሆን አትችል፣ ሚስት መሆን አትችይ። እሱ ነው የሚያስፈልጋችሁ። ለዚህ ነው ለጌታ እንደምትገዛ ከሆነ ሚስት የሚለው ለባሏ ምን ያህል ለጌታ ተገዝተሻል? ለባልሽ ልትገዢ ለጌታ መገዛት አለብሽ። መጀመሪያ ለኢየሱስ ከተገዛሽ ለባልሽ ትገዣለሽ። ያለ እኔ ምንም ልታደርጉ አትችሉም አለ። ያለ ኢየሱስ አትችልም። Never አትችልም። ፍሬ ማፍራት አትችል። ክርስቲያን መሆን አትችል። የእግዚአብሔር ሰው መሆን አትችልም። በቃ ያለ ኢየሱስ አንችልም። Never I can never ያለ ጌታ አንችልም። ለዚህ ነው እግዚአብሔር ልጁን ይላከልን። እግዚአብሔር ልጁን ላከልን ኢየሱስን። እኔ እውነተኛ የወይን ግንድ አይታችኋል። አሁን የወይን ግንድ አይታችኋል። ቅርንጫፉ አሁን ያለ ግንዱ ይችላል፣ ስታስ ፍሬ ማፍራት ይችላል። እንደው ልቀቀኝ ልውረድና ቢል ያው እዛ ማገዶ ይሆናል። ከግንዱ ጋር መጣበቅ አለብህ፣ ከኢየሱስ ጋር። ከአንተ ወዴት እንሄዳለን አሉ። አንተ የህይወት ቃል አለ አሉ። ከኢየሱስ ጋር የትም መሄድ አትችልም። አሜን አሜን። በራስ ማስተዋል የምትሄድ ከሆነ ያ ራሱ ስጋ ነው። ምሳሌ ላንብብላችሁ። ምሳሌ ላይ I think ምሳሌ 3:5 ላይ በፍጹም ልብ በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናን ያቀናሃል። በራስ አልኩህ እኮ በራስ ማስተዋል ሀብታም ለመሆን አትድከም አለ። የራስን ማስተዋል ተው እኮ ነው የሚለው፣ እሱ ይጠፋል አለ። ዛሬ ስንት በራሱ ማስተዋል ይመራል። አየህ፣ በራስ ማስተዋል የምትሄድ ከሆነ በመንገድ ሁሉ እሱን አታውቅም። አንተ ያመጣ ነው ይመስልህ። በቃ ነገሮች ሁሉ የመጣ አንተ ያመጣ ይመስልሃል። አንተ ይመስልሃል። ግን መታመን አለ በእግዚአብሔር። ለዚህ ነው ስለ ማስተዋል ብዬ ያስተማርኩት። ተስፋ ያለማየሁ ፌስቡክ ላይ ፓስተር ተስፋ ታገኛለህ። ስለ ማስተዋል ብዬ አስተምሬያለሁ። ማስተዋል አስተዋይ ሚስት ከእግዚአብሔር ናት ይላል። ወይ ደስ አይልም?
አስተዋይ ሚስት የምታስተውል እንደ አቤጌል ማለት ነው። ውይ ውይ ገላትያ 6 ነገራችሁ ባንታክት በጊዜው እናጭዳለን። አሁን እዚህ ላይ ላሳያችሁ። ቀጥሎ ምናምን okay እናጭዳለን ካለ እንደዚህ አለ። Okay እናጭዳለን። Okay አነብላችኋለሁ። ገላትያ 6:8 ላይ ምን አለ? ባንታክት በጊዜው እናጭዳለን። እዛው ላይ ገላትያ ላይ አየህ፣ መታከት የለብህም። ስትዘራ መታከት የለብህም። ስትጸልይ መታከት የለብህም። ስትሰጥ መታከት የለብህም። በቃ ምንም ነገር አልኩ። አብሶ እዛ እኮ እንትን ላይ ይናገራል። አብሶ መክብብ 12 ላይ ለምሳሌ ደመናት ወደ ላይ ሄዶ ሄዶ ይዘንባል፣ ዝናብ ልክ እንደዛ ማለት ነው። አሁን ላሳይህ፣ በጊዜው እናጭዳለን ካለ በኋላ እንደዛ አለ። Okay ለምሳሌ ቅዱሳን ራሱ ማገልገል፣ ያን ብቻ ቅዱሳን ለሁሉ ሰው ማገልገል አለበት። ስታገለግል እየዘራ ነው ያለው። ማገልገል መኪና ለሌለው ይዛችሁ መኪና ride መስጠት፣ ያንን ሰው ማምጣት፣ እንደገና መርዳት። እኔ አሁን ድሮ ታውቃላችሁ፣ አብሶ ተማሪ እያለሁ በጣም መኪና ሰራለሁ፣ ገራዥ ምናምን ማለት ነው። በቃ እንዳለ እንደው ገራዥ ሰራተኛ ነው የሚመስለው። በቃ ስሰራላቸው፣ oil ስቀይርላቸው፣ ምን ሳረግ ስረዳቸው፣ እንደ አብሶ ድሮ አትላንታ ነው እየሄድኩ ሰዎች ማምጣት፣ church ማምጣት እየሄድኩ ምናምን ማገልገል እየሄድኩ በቃ እንዴት ነው ከልቤ ልንገርህ፣ በጣም ማገልገል። እንደውም ላንብብላችሁ ላይ አሁን እግዚአብሔር የሚረሳ ይመስላችኋል? የእግዚአብሔር ስታገለግሉ እየሰራችሁት ያሉት መልካም ነገር አብሶ እኮ አሳያለሁ ለብሶ ለአብያተ ክርስቲያን ለቅዱሳን ይላል፣ ለሁሉ ይላል። መጀመሪያ ማድረግ ያለብን አይ ማገልገል፣ ሰዎችን መርዳት፣ ሄደ መጎብኘት፣ መጸለይ፣ ሄደ ለሰዎች መስጠት፣ በቃ ይሄ ራሱ ዘር ነው፣ እየዘራ ነው። አይ የምትዘራው ነው የምታጭደው። አብሶ እንትን ላንብብልህ እንትን ላይ I think ዕብራውያን ምዕራፍ 6:10 ላይ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ስለምን ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ረሳ ዘንድ አመፀኛ አይደለም አለ። ዕብራውያን ምዕራፍ 6 ላይ ቅዱሳንን ስላገለገላችሁ። አሁን እናንተ ስታገለግሉ ዘር እየዘራችሁ ነው እንጂ እየዘራሽ ነው። ሰዓት አለ ወይ? ዛሬ ሰዓት ቶሎ ቶሎ ጨርስ። ዘር እየዘራ ነው። አያችሁ፣ እየዘራ ነው። ዘር እየዘራሽ ነው። ዘር እየዘራ ነው። ማገልገል፣ ሰዎችን መርዳት፣ ሂዱ ሰዎችን ride ስጡ። በጣም በጣም የምንወዳት እህታችን አምሮቴ አሁን አይታችኋል። እንትን ላይ memory ያቸውን ያደረኩት የእናቴን የወርቅዬን የአምሮቴን ነው። Memory ማለት YouTube ላይ ለምን ዮሴፍ ብቻ ይሆናል ብዬ እዛ ላይ ጫንኩት። መጎብኘት ይችላል። አሁን እሷ ዴተን ነው የምትኖረው። ብዙ አብረን ሰርተና ብያቸዋለሁ። Website ላይ ገባችሁ ፓስተር ተስፋዬ አለማ YouTube ላይ ፌስቡክ ላይ ብትገቡ ከካንሰር ከጡት ካንሰር እንዴት እንደፈወሳት ምስክርነቱ አለ። ከአስም እንዴት እንደፈወሳት ስንት ዓመት የዛሬ ስንት ዓመት የፈወሳት እግዚአብሔር ስንት አብረን ብዙ እንሰራ ነበር። ብዙ የታመሱ ታመጣልኛለች በካንሰር። እኔ ደግሞ ሲዲ ነው የምልክልህ አልኩ። አሁን የፈውስ ቃል ሁሉ ፓስተር ተስፋዬ ጭኖላቸዋል። ስሙ ግቡና ብዙ ነው ያገለገለችው። የመጣ አዲሱ ሲመጣ ታገለግላለች፣ ታስለምዳለች፣ ስራ ታስይዛለች። ምን አለበት ብታደርጉ? አዲስ ሰው ሲመጣ አገልግሉ፣ እርዱ፣ ሂዱና ይሄ ራሱ እግዚአብሔር አይረሳም፣ ያያቸዋል። እግዚአብሔር ስትሰሩ ዘር ነው የምትዘራው። አንድ ቀን አንተ መኪና ያስፈልግሃል። ያ የዘራው ዘር ነው የሚመጣልህ። አሁን ስለ ነዳ ብቻ ደረትን አትንፋ። አንድ ቀን ቁጭ ልትል ትችላለህ። አየህ ዘር ወሳኝ ነው። ሌላ እንደዛ አለ። አሁን ምን አለ? ይረሳ ዘንድ ሰው ነው አመፀኛ፣ እግዚአብሔር አይደለም። እግዚአብሔር ይረሳ ዘንድ አመፀኛ አይደለም። ሰው ነው እንጂ አመፀኛ እግዚአብሔር አይደለም። ሰው ሁሌ ይረሳል፣ አድርገላችሁ ይረሳል። ስንቱ ነው የሚረሳው? አገልግለ ፓስተር ተስፋ ረሳ ረሳ። እኔ የማደርገው connect የማደርገው ከእግዚአብሔር ስንቱ አሁን እዚያ መኪና አስለመድኳቸው ስንት አሉ። አንዱማ አንዴ ሳስለምደው እንትኑ ውስጥ ከቶኝ ነበር ሊገለን ልንገልመ እነሱ ሁሉ ይረሳል። ግን ረሱ አልረሱ እነሱ የሚረሱት ለምንድን ነው? ማስተዋል ስለሌላቸው ነው። በራሳቸው ማስተዋል ስለሚደገፉ ነው። ዳዊት ትዝ አይልም? ዳዊት ረሳ መሰለህ እንዴ? ዙፋኑ ላይ ሲቀመጥ ከሳውል ቤት ማን አለ? ያ ሜምፊቦስቴ ትዝ አላችኋል? መጥቶ እንዴት እንደመለሰለት ሁሉ ነገር አይ እግዚአብሔር ጋር መጥቶ እኮ ትረሳላችሁ። ሌላ እዛው ላይ ባን ካለ ላምቡና okay እዛው ላይ ባንዝል እዛው 9 ላይ ገላትያ ምዕራፍ 6 ላይ ባንዝል በጊዜው እናጭዳለን። መልካምን ስራ ለመስራት አንታክት። እንግዲህ ላንብበው፣ በጣም ይቅርታ አድርጉልኝ። አንድ በጣም ይቅርታ አድርጉልኝ። Okay. እንግዲህ ጊዜ ካገኘ፣ okay፣ ለሰው ሁሉ ጊዜ ካገኘ መልካም ስራ ለመስራት ጊዜ ለሰው ሁሉ፣ ለማንም ሰው፣ ለሰው ሁሉ ጴንጤ ነው ምናምን መለየት የለብህም። ለሰው ሁሉ፣ ለሰው ሁሉ፣ ይልቁንም ለሃይማኖት ቤተሰቦች መልካምን ነገር እናድርግ። እግዚአብሔር ወገኖቼ ይሄ ነው። መልካምን ነገር እናድርግ። መልካም ነገር ስትዘራ ዘር እየዘራ ነው። በእግዚአብሔር ፊት እየዘራ ሁሉ ነገር ዘር ነው ብያለሁ። ዘር ነው፣ ዘር ነው፣ ዘር ነው። አንድ ቃል ላንብብላችሁና ትንሽ የመጨረሻ ሰዓቴ በጣም እየሄደ ነው። Okay፣ መክብብ ላሳያችሁ 11 ላይ 17 ላይ እንደዛ ነው። ንፋስን የሚጠባበቅ አይዘራም፣ ደመናትን መልከት አያጭድም። ተመልከቱ የንፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንደምትዋደድ እንደማታውቅ የእግዚአብሔርን ሁሉን የሚችለውን የእግዚአብሔርን ስራ አታውቅም። የሚችለውን የእግዚአብሔር ስራ አታውቅም። ቀጥሎ ላማላችሁ እንደመልከት ስራ አታውቅም። ወይም ይህ ወይም ያ ማናቸው እንዲበቅሉ አታውቅምና ወይም ደግሞ ሁለቱ መልካም እንደሆነ አታውቅምና በማለዳ ዘርን ዝራ፣ በማታም አትከልከል። በጣም የሚያስገርማችሁ የእግዚአብሔርን ስራ አታውቅም፣ ወይም ይህ የቱ እንደሚበቅል አታውቅም። አሁን አንድ ጊዜ ሰውየው ጥቁር ነው። እንደ አጋጣሚ ሄደ፣ ነጮች ያሉበት አካባቢ ነውና ሄደ። ሄዶ ሰዎች ውሃ በጣም ጠማው። ሄዶ በር ሲያንኳኳ ጥቁሮቹ ሄድ ወደዛ ምናምን ምናምን ብሎ አባረሩት ብዙዎቹ። አሁንም ሄዶ ሲያንኳኳ ያባርሩታል። አሁን እንደ አጋጣሚ አንድ ቤት ሲያንኳኳ የሆነች ሴት ናት፣ እንደ አሮጊት ነገር ናት፣ ትልቅ ናት ማለት ምን ነው what you need አለችው። I need water ሲላት ና አለችው፣ ግባ አለችው። ውሃ ሰጠችው። ከዛ ልክ ውሃ ሰጠችውና የሆነ ነገር ሰጠችው፣ እንደ አምባር ነገር ይሄ ነገር እንካ ብላ ጠጥቶ እሱ አመስግኗት ሄደ። ከስንት ቀን በኋላ ያቺ ሴትዮ ነጯ ቤቷን ልታጣ ነው፣ መክፈል አቅቷት ማለት ነው። አሁን ይሄ ሰውዬ ደግሞ አድጎ ተምሮ real estate ሆኖ አሻሻጭ ማለት ነው ሆኖ በባንክ ማለት ነው ይሰራል። እንደ አጋጣሚ የዛ ሴትዮ case ለሱ ነው የደረሰው። ከስንት ዓመት በኋላ አሁን ቤቷ እኮ ሊወስድ ባንክ ሊወስድባት ነው። ከዛ ሲሄድ ሄዶ በር አንኳኩቶ እሷ ናት። ከዛ ታስታውሽኛለች እንዲህ አላት። ኧረ አላስታውስም አለችው። አታስታውሽኝ ምንን አለ። ትዝ ይልሻል? አንድ ጊዜ ውሃ ተጠምቼ ያችን የሰጠችውን አምባር ይዟታል። የሆነች እንትን ነገር ምልክ ይሄን ወይኔ አስታወስኩ አለች። ይኸውልሽ እኔ ነኝ አለ ብሎ ቤትሽ አይወሰድም ብሎ ራሱ ከፍሎ አዳናት። ያችን ውሃ ስላጠጣች ጌታ ምን አለ? በስሜ አንድ ብርጭቆ ነው ያላችሁ። ባለ አትሂዱ፣ ግድ የለም አንድ ብርጭቆ ነው ያላችሁ። ይኸውላችሁ የቱ እንደሚበቅል አታውቂም። እኔ አሁን ብዙ በነግራችሁ time የለኝም። Time መጨረስ አለብኝ። ወይም በቃ ማለቅ አለበት። ስንት ሰዓት ሆነ? ኦ ሰዓቴ okay፣ ሰዓት በቃኝ። አያችሁ ዘር መሰረት ነው። ምንም ከማዘሩ ከሆነ ለምን ጋር ትበቃላችሁ? ገበሬ አልኩ እኮ ቢያለቅስ ባለፈው ነገር ሰነፍ በልቡ አዞ ምሳሌ 53 ቁጥር 1 ላይ ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ከሆንክ አትችልም። ምትዘራውን ታጭዳለህ። ተመልከቱ፣ ያቺ ሴትዮ ቤቷ ሊወሰድባት ያቺ የዘራችው ውሃ አዳናት። እና የቱ እንደሚ አልኩ እኮ የቱ እንደሚ ሁለቱ አታውቅም አለ። ግን በማለዳ ዘር በማታም አትከልከላል። ሁሉ ነገር የምናደርገው ዘር ነው። ስለዚህ I think ይብቃኝ፣ ጨረስኩኝ። I think ቁጥር 3 ሊል እንዴ? አረ ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ። ቁጥር 3 አልሄድም፣ ቁጥር 3 አልሄድም። ስለዚህ ወገኖቼ ዘመኑን መዋጀት አለብን። እግዚአብሔር በዘመን ውስጥ የደነገገውን ነገርኳችሁ፣ የመዝራት የማጨድ። ስለዚህ የቱ እንደሚበቅል አታውቅም፣ አላውቅም፣ አታውቅም የቱ እንደሚበቅል። እኔ አሁን ብነግራችሁ መዓት የሚያስገርም ነገር ነው እግዚአብሔር የሚሰራው ስራ ስትዘሩ ማለት ነው። ስለዚህ ሁሉ ነገር ዘር ነው። I think ይበቃኛል። ስለዚህ አይቷል ሴትዮዋ እንዴት እንደዳነች ነግሬያቸዋለሁ። አንዱ ራሱ አንዳንዴ በጣም ወዶ እግዚአብሔር ሰው ነውና በ plane ኑ እየሄደ ነው ከሚስቱ ጋር ለአገልግሎት ማለት ነው። አሁን ፓይለት አላቸው ማለት ነው። ከሚስቱ ጋር ቁጭ አይን ልጸልይ ብሎ ወደኋላ ሲጸልይ እግዚአብሔር ምን ይለዋል? ይሄንን plane እዛ የምትሄድበት ለፓስተር ስጠዋል። ለአገልግሎት እኮ እየሄደ ነው። ከዛ ጸሎት ሰማ፣ ከጌታ ድምፅ ሰማ ማለት ነው። ተመልሶ መጣ ሚስቱ ጋር ቁጭ honey አላት። ጌታ እንዲህ ይለኛል አለ። የሆነ ደስ የምትል ሚስት ተመልከቱ። ደስ የምትል በቃ የእምነት ሴት ምን አለችው መሰላችሁ? ልክ አላለችም። በቃ honey ይህ ነው ጌታ አድርግ አለችው። ጌታ ያለን አድርግ። በጣም ደስ የሚል እንዲህ ያለ ሚስት ደስ የሚል በቃ እምነት ያለ ሁለት በቃ ሁለት የተጋጩ ባልና ሚስት ትልቅ ቦታ ያደርሳቸዋል እግዚአብሔር። ወይ ሚስት ዝም ብላ ሰነፍ ከሆነች፣ ወይ ባል ሰነፍ፣ ወይ ሚስት ብርቱ ባል ሰነፍ ከሆነ ከባድ ነው። ሁለት ሰዎች አልተስማሙ። ስጥ አለችው። እንዳጋጣሚ እዛ ሄደው አገልግሎት ሊጀምር ሲል ፓስተሩ ጄሲ ጌታ ያለን አድርግ አለ። ጌታ ያለኝ ይሄን አውሮፕላን ስጠው። ከዛ እግዚአብሔር እጥፍ ሰጠው እንደገና ሌላ። ይኸውላችሁ እግዚአብሔር የምትዘሩትን ነው የሚሰጣችሁ። ስለዚህ እግዚአብሔር ዘመን ሰጥቷችኋል። ዘመኑን ምን ያህል እንደዋጃችሁ አላቅም። እኔ ግን የሚቀጥለውን ዓመት ጀምሬያለሁ መዋጀት። የሚቀጥለው 25 ላይ ትንቢት እየተናገርኩ ነው። ስለዚህ በኢየሱስ ስም እግዚአብሔር እናመሰግናለን። አሁንም አንድ ነገር እነግርሃለሁ። ከጸለይክ በኋላ ጌታን ከተቀበልክ ይሄ network church አይደለም። ጌታን ከተቀበልክ ሂድና በጎን በአካባቢ church ሂድና ደቀ መዝሙር ያስተምሩሃል፣ ያጠምቁሃል፣ እንደገና ደግሞ ደህንነት ያስተምሩሃል። አይ እኔ ያለሁበት ቦታ church የለም ካል ፓስተር ተስፋዬ አለማየሁ YouTube ላይ፣ ተስፋዬ አለማየሁ ፌስቡክ ላይ ከገባ ደቀ መዝሙር church ውስጥ ያስተማርኩት ነው። በጣም ደቀ መዝሙር ያልወሰደ ሰው እዛ ውስጥ ግቡ እና ደህንነት አለ። እንደገና ደግሞ ጸጋና ከታችን አዛጋ ያዘጋጀ ነው አለ። ብዙ ነገር አለ። ተስፋዬ አለማየሁ ፌስቡክ ላይ ከሄድክ contact ኡ ላይ link አለ ያስገባል። እንትን ላይ website ላይ እዛ ሚዲያም ከገባ ማአት ማአት አለ። ስለዚህ ኢየሱስ ጌታ እችን ጨሩ ከኔ ጋር ሬዲዮ ላይ እኔ የምለው ጸልዩ። ጮክ ብለህ አይንን ጨፍን፣ አይንሽን ጨፍኝ። ከዛ እኔ የምለው ጮክ ብለህ በእምነት ጸልይ። ጌታን ተቀበለው። ጌታን ተቀበለው። እኔ የምለው ጌታ ኢየሱስ ሆይ በደሌን ሬዲዮ ስም ስላለ ነው ኃጢአቴን ሁሉ ይቅር በለኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ በመንፈስ ቅዱስ ኃይል ስለምትሞላኝ አመሰግንሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። አሜን። Welcome ወደ ኢየሱስ። በቃ ወደ ኢየሱስ welcome። የመጀመሪያ ስራ ዮሐንስ ወንጌል ታነባለህ። ቅድም ነግሬሃለሁ። ፓስተር ተስፋዬ አለማየሁ YouTube፣ ተስፋ አለማየሁ ፌስቡክ ላይ ግባ። ሬዲዮን አለ፣ በ mobile phone፣ በቤት phone፣ በቃ Monday to Sunday 24/7 ማለት ነው። ይሄ ካናዳ ይደርሳል፣ ብዙ ቦታ ይሄዳል። 518-907-9015፣ እስኪ 518-907-9015። ይሄ በ mobile phone በቤት phone። ስለዚህ ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። እግዚአብሔር እናመሰግናለን። ይሄ ትምህርት ፍሬ ያፈራል። በኢየሱስ ክርስቶስ ስም ዋይት ሀውስ ተቀየረ። እግዚአብሔር አባቶ እናመሰግናለን። ከፍ ከፍ በል፣ ስም ይባረክ። አንተ መልካም ነህ፣ አንተ ድንቅ ነህ። ስላስተማርከን አመሰገን። ጳውሎስ ተከለ፣ አጵሎስ አጠጣ። የሚያሳድግ እግዚአብሔር ነው። እግዚአብሔር የሰጠኝ ዘርቻለሁ፣ ዘር ነው የዘራሁት፣ የቱ እንደሚበቅል አታውቅም ብላል። በኢየሱስ ክርስቶስ ስም ፍሬ ስለሚያፈራ አመሰግናለሁ። በመሰክርላችሁ ብዙ አለ። ስለዚህ ኢየሱስ ጌታን ሲረዳመን ጸጋ ይብዛላችሁ። I think ሬዲዮን እያየው ነው። Thank you መንፈስ ቅዱስ። እንትን ላይ እንገናኛለን። አርብ ነው ማክሰኞ ዕለት እንገናኛለን። ምናልባት ሌላ ትምህርት እንማራለን ወይ በጎ ወታደር የሚል ወይ ስለ እግዚአብሔር መንግስት እንማራለን። ጸጋ ይብዛላችሁ። ይህን share አድርጉት። ኢየሱስ ጌታ ነው፣ ሴጣን ሌባ ነው። እንግዲህ እንደገና Happy New Year፣ Happy New Year፣ Happy New Year ለኢትዮጵያ እና ጸጋ ይብዛላችሁ። Share አድርጉት። ኢየሱስ ጌታ ነው፣ ሴጣን ሌባ ነው። Thank you መንፈስ ቅዱስ እናመሰግናለን። ተባረክ።